ሰላም ጤና ይስጥልን ውድ የአማራ ሚዲያ ማዕከል ተከታታዮቻችን፣ ይህ በሳምንት ውስጥ ከተከናወኑ በርካታ ጉዳዮች ውስጥ የተወሰኑትን መርጠን ከእናንተ ጋር ቆይታ የምናደርግበት ሳምንታዊ ምልከታችን ነው። ከወዲሁ አብራችሁ እንድትቆዩ እየጋበዝን ከእናንተ ጋር ቆይታ የምናደርገው ጋዜጠኛ አባይ ዘውዱና እኔም ፍቅረ ሽመልስ ነኝ። ጋዜጠኛ አባይ ዘውዱ እንኳን ደህና መጣ።
በጣም አመሰግናለሁ። እንኳን ደህና
ለቤቱ አዲስ ባትሆንም እንኳን ደህና መጣ ብዬ ለመጀመር ነው። እንግዲህ በሳምንት ውስጥ ከተከናወኑ እንግዲህ በርካታ ጉዳዮች አሉ። ከነዛ ውስጥ እንግዲህ አበይት የምንላቸውና በርካታ መነጋገሪያ የሆኑትን ሁለት ርዕሰ ጉዳዮችን መርጠን ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። የመጀመሪያው ርዕሳችን የሚሆነው ወይም አጀንዳችን የሚሆነው ባሳለፍነው ሳምንት እንግዲህ ነሐሴ 12 2011 ዓ.ም የንጉስ የዳግማዊ ምኒልክ 175ኛ ዓመት በማስመልከት የተከናወኑ ጉዳዮች ነበሩ። በእሱን በበዓሉ ዙሪያና ከእሱ ጋር ተያያዥ የሆኑ ጉዳዮችን የምናነሳ ይሆናል። ሁለተኛው አጀንዳችን የሚሆነው በአዲሱ የትምህርት ፍኖተ ካርታ በ2012 የሚተገበረው ፍኖተ ካርታ ማለት ነው። በእሱ ላይ በርካታ ጉዳዮች መነጋገሪያ ነበሩ። በርካታ ሚዲያዎችም ሲያነሱት ነበረ። እኛም ከእናንተ ጋር ቆይታ የምናደርግበት አንዱ ርዕሰ ጉዳያችን ይሆናል ማለት ነው። አባይ፣ የመጀመሪያው አጀንዳችን እንግዲህ ቅድም እንደጠቀስኩት ባሳለፍነው እሁድ ነሐሴ 12 2011 ዓ.ም በሸዋ አንጎለላ ንጉስ ዳግማዊ ምኒልክ በተወለዱበትና ክርስትና በተነሱበት አካባቢ 175ኛ ዓመት ተከብሯል። በተለይም የእሳቸው ብቻ ሳይሆን የእቴጌ ጣይቱ እንደዚሁም ደግሞ የፊት አውራሪ ገበየሁም ልደታቸውም አንድ ላይ ነበር የተከበረውና የዘንድሮ በዓል እንግዲህ ለየት የሚያደርጉት በርካታ ጉዳዮች ነበሩ። በበዓሉ ላይ ተገኝቼ ነበር። እኔ በተለይ ለበርካታ ዓመታት የንጉስ ሚኒሊክ ወይም የዳግማዊ ሚኒሊክ ልደት በዓል እንዳይከበር በርካታ ተጽዕኖዎች ነበሩ። ያው እንደምታውቀው አብዛኛው የብሔር ፖለቲካው የጥላቻ ፖለቲካው የሚነሳው ከዳግማዊ ምኒልክ ስለሆነ የዳግማዊ ምኒልክ ስም እንዳይነሳ፣ ልደታቸው እንዳይከበር በተደጋጋሚ ተጽዕኖ ሲያሳርፉ ነበረ። ይህም ለበርካታ ዓመታት እንግዲህ ሳይከበር ቆይቶ ነበረ። የተወሰኑ ወጣቶችም እንግዲህ አንድ ሁለት አስር እየሆኑም ለማክበር ሲሄዱ የተለያዩ ተጽዕኖ ይደርስባቸው ነበረ እና የዘንድሮ እንግዲህ ትንሽ ለየት የሚያደርጉ ድባብ ነበረው። ቁጥሩ በርካታ የሚባል ማህበረሰብ ነበር የተገኘው። ከዛ በተጨማሪ እንግዲህ ትልልቅ የሀገራችን የታሪክ ምሁራንም ጭምር ተገኝተዋል። ለምሳሌ እነ ፕሮፌሰር ፍቅሬ ቶሎሳ፣ እነ ዶክተር ዳኛቸው፣ ከዛ በተጨማሪ እነ መምህር ታየ ቦጋለ፣ የህግ ባለሙያው አቶ ውብሸት ታየ፣ እንደዚሁም ደግሞ ከፍተኛ የመንግስት ባለስልጣናትም በበዓሉ ላይ ተገኝተው ነበረ። ለምሳሌ አቶ መምህር ታየ ቦጋለ እንደዚሁም ደግሞ ሌሎችም በርካታ ምሁራን ንግግር አድርገው ነበረ። ንግግራቸውን የተወሰነ ለማስታወስ ያክል እንግዲህ በእኛም ቻናልም ስናስተላልፈው ነበረ። ፕሮግራም ሰርተንለትም ነበረ። አማራ ሚዲያ ማዕከልም በቦታው ተገኝቶ ለአድማጭ ተመልካቾቻችንም ስናስተላልፍ ነበረ። መምህር ታየ ቦጋለ ያሉትን እንደዚሁም ደግሞ የተወሰኑ ምሁራን ያሉትን ነው ማንሳት የምፈልገው። መጀመሪያ መምህር ታየ ቦጋለ ምንድን ነበር ያነሱት? እንግዲህ በአጠቃላይ የሚኒሊክ እንግዲህ ታላቅ የሀገር መሪ እንደነበሩ፣ እሳቸውን ሊገዳደር የሚችል በተለይም በዘመናቸውም በአሁኑም ስሌት ብናሰላው እሳቸው ሊተካ የሚችል መሪ ማግኘት በጣም ከባድ እንደነበረ ሲያነሱ ነበረ። በተለይም ባለፈው ምልከታችን ላይም እንደምታስታውሰው ምኒልክን አላቃቸውም የሚሉ ምሁር እንግዲህ የታሪክ ምሁር ሆነው በፕሮፌሰር ደረጃ የተቀመጡ ምሁር ምኒልክን አላቃቸውም የሚል ጭምር በሚዲያ ቀርበው ሲናገሩ ነበረ። መምህር ታዬ ቦጋለ ምንድን ነው ያሉት? ምኒልክን አላቃቸውም ያለው ፕሮፌሰር ስልጣን የለኝም እንጂ ስልጣን ቢኖረኝ ኖሮ ከአንደኛ ክፍል ጀምሮ እንዲማር አድርገው ነበር ማለታቸው በበርካታ ሚዲያዎች መነጋገሪያ ነበረ። ከዛ በተጨማሪም እንግዲህ በአዲስ አበባ ጉዳይ ላይ ሁሉም የኛ የኛ የሚልበት ወቅት ላይ ነው። በተለይ ደግሞ ከቅርብ ጊዜ ወዲህ አዲስ አበባ የኛ ናት የሚል በርካታ ኃይል መጥቷል። እሳቸው ምንድን ነው ያሉት? አጼ ምኒልክን የሚጠሉ ሰዎች አጼ ምኒልክ በመሰረቷት ከተማ ምንም እንኳ በእቴጌ ጣይቱ ቢሆንም አጼ ምኒልክን ያቆረቆሯትን ከተማና የመሰረቷት ከተማ ላይ ቁጭ ብለው የኛ የኛ ከተማ ይላሉ። ምናልባትም አጼ ምኒልክ አዲስ አበባንና እቴጌ ጣይቱ አዲስ አበባን ባይመሰረቷት ኖሮ ዛሬ የኛ የምንላት አዲስ አበባ ትኖርም ነበረ፣ ምናልባትም የገጠር ከተማ ትሆን ነበረ ብለው ሲጠቅሱ ነበረ። ከዛ በተጨማሪ እንግዲህ ፕሮፌሰር ፍቅሬ ቶሎሳም ንግግር አድርገዋል። በርካታ ንግግር ነው ያደረጉት። የእሳቸው አንዱ ንግግር ብቻ ነው የምወስደው። ምኒልክ እንግዲህ በርካታ ስራዎችን በተለይ የዘመናዊ ኢትዮጵያ መስራች የሚባሉት ምኒልክ ናቸውና የስልጣኔም እንዲስፋፋ ያደረጉት እሳቸው ስለሆኑ ምኒልክ እንደ ጥቂት ቡድኖች እንደ ጥቂት አክራሪ ብሔርተኞች ሳይሆን ሚኒሊክ ተስፋፊ ሳይሆኑ ምንድናቸው ያሉት ሰብሳቢ ናቸው። ይህም በበርካታ ሚዲያዎች መነጋገሪያ ሆኖ ነበረ። ከዛ በተጨማሪ እንግዲህ የህግ ባለሙያው አቶ ውብሸት ሙላትም በክብር እንግድነት ተገኝቶ ነበረ። እሳቸውም ንግግር አድርገው ነበረ። እሳቸውም ምንድን ያሉት እንግዲህ ከህግ አንጻር ነው እሳቸው ያነሱት።
ምኒልክ በዘመናቸው ሕግ አርቃቂ እንደነበሩ፣ ሕግን አርቅቀው ሕግ አውጥተው በዘመናቸው የሚገኘውን ማህበረሰብ ያለምንም ፍትህ መጓደል ሲያስተዳድሩ እንደነበረ የጠቀሱበት አግባብ አለ። ከዛ በተጨማሪ እንግዲህ ለየት የሚያደርገው የሰሜን ሸዋ አስተዳዳሪ አቶ ተፈራ ወንድማገኝም ንግግር አድርገው ነበረ። ለበርካታ ዓመታት እንግዲህ የሚኒሊክ ልደት ላይ ማንም ባለስልጣን ተገኘ ነበረ። በጣም የሚያሳዝነው ነገር ማለት ነው። ዘንድሮ እሳቸው ተገኝተው ነበረ እና እሳቸውም ንግግር አድርገው ነበረ። ምንድን ነበር ያሉት? ጥቁር ሆኖ እምዬን የሚጠላ፣ ጥቁር ሆኖ በእምዬ ታሪክ የማይኮራ ባርነትን የመረጠ ብቻ ነበረ ብለዋል። ከዛ በተጨማሪ የባንዳ ታሪክ ያላቸው ጥቂት ግለሰቦችና ጥቂት ቡድኖች የሚኒሊክን ታሪክ እንደዚሁም ደግሞ የአማራን ታሪክ ለማቆሸሽ የሚሯሯጡበት ዘመን ከአሁን ወዲያ አይኖርም በማለት ንግግራቸውን ቋጭተዋል። እንግዲህ በርካታ እንግዶች ነበሩ ንግግር ያደረጉት፣ በርካታ ስነስርዓቶችም ተከናውነዋል። እንግዲህ አባይ ስለ በዓሉ እንግዲህ በርካታ ነገሮችን ማንሳት እንችላለን። ከሞላ ጎደል በዓሉ ያለው ላይ ድባብ ይሄን ይመስላል። ነገር ግን እንደምታውቀው አባይ እንግዲህ በምኒልክ ዙሪያ እንደዚሁም ደግሞ ምኒልክ ጠል አማራ ጠል የሆኑ ኃይሎች በተለይ ከ1960ዎቹ ያ ትውልድ ከምንለው ወዲህ በርካታ ጥላቻዎች ሲነዙ ነበረ። በተለይ አማራ ጠል የሆኑ ቡድኖች በአማራ ላይ ያላቸውን ጥላቻ ለማስረጽ ከተጠቀሙባቸው ስልቶች እንግዲህ በርካታ ስልቶች አሉ። ሐውልት በማቆም፣ በስነ ቃል፣ በሙዚቃ እንደዚሁም ደግሞ ፓርቲም ደረጃ በማቋቋም አማራ ጠል የሆኑ ቡድኖች አሉና እስቲ ከበዓሉ ድባብ አንስተን ምን ማለት እንችላለን? እስቲ።
መልካም፣ በጣም ነው የማመሰግነው ፍቅረ። ያው በርካታ ጉዳዮችን አንስተሃል። እንግዲህ በዝግጅቱ ላይም ስለነበራችሁ የአማራ ሚዲያ ማዕከልም አንዱ የዋና መድረኩ ላይም ተሳታፊ በመሆን በቀጥታ መረጃዎችንም ሲያደርስ ስለነበር ስለዚህ በደንብ አድርገን የገለጽከው አጠቃላይ እንግዲህ ከአሁን ቀደም የነበረውን ነገር ስናስታውስ የዳግማዊ አፄ ምኒልክ ታሪክ እንዲነሳ ሆነ እንዲወሳ አይፈለግም ነበር። ምክንያቱም በአብዛኛው አሁን በተለይ ህወሓት ወይም ደግሞ ትህነግ ከመጣበት ጀምሮ በተለይ ኢትዮጵያ የ100 ዓመት ታሪክ አላት ተብሎ የተሰፈረላትና የተለካላት ጊዜ እንዳለ ሁላችንም እናስታውሳለን። የ100 ዓመት ታሪክ የሚለው የአፄ ምኒልክን ታሪክ ላይ ብቻ ነው ተነስተው ከ100 ዓመት በፊት ሌላ ታሪክ እንደሌለ አድርጎ የማስቀመጥ የከሰረ የፖለቲካ አካሄድ ሲካሄድ ቆይቷል። ስለዚህ ይሄ የአፄ ምኒልክም ደግሞ በርካታ የሆኑ የዘመናዊነት ቀንዲል የሆኑ ታላቅ አባት ናቸው። ኢትዮጵያዊነትን በትልቁ የሰበኩና አንድ በማድረግ ትልቅ ሚና የተወጡ አባት ናቸው። ስለዚህ የዘመናዊነት አባት የሚባሉትን ሰው ከሳቸው በልጠን እንገኛለን የሚሉት የእሳቸውን ታሪክ ማጠልሸት፣ ማጥፋትና ማውደም ላይ ያተኮረ ነበር ስራቸው። ምክንያቱም በማንኛውም መለኪያ ከእሳቸው ጋር እኩል መሆን የሚችሉበት እድልም እንደሌለ ያውቃሉ። ምክንያቱም አጠቃላይ የስልጣኔ ምንጭ የምንላቸውን 20 ዓመት ባልሞላ ጊዜ ውስጥ በአጭር ጊዜ ውስጥ ያንን ያህል ዘመናዊነትን ያስፋፉ ትሁት የሆኑ አባት ከእሳቸው ጋር በምንም አይነት መንገድ ሊወዳደሩ የሚችሉበት ሁኔታ ስለሌለም እሳቸው የእሳቸውን ክፍተቶችን ብቻ በመምረጥና በመለየት ከዛም በላይ የፈጠራና የሀሰት ትርክቶችን በመጨመር ያው ወደ ፖሊሲነት በመቀየር ህገ መንግስቱ ላይ እስከ ማርቀቅ በዛውም ላይ እሳቸው የመጡበት ወገን ነው የሚባለውን አማራውን ላይ ብቻ ያተኮረ ጥቃት በመሰንዘር በፖሊሲ ደረጃ ቀርጸው ሲፈጽሙ የቆዩ መሆናቸው ይታወሳል። ስለዚህ ይሄ መነሻቸው ከሆነም አጠቃላይ ስለ አፄ ምኒልክ፣ ስለ እቴጌ ጣይቱ እንዲሁም ስለ እነ አባጎራው ፊታውራሪ ገበየሁም ስለ ሌሎችም ጉዳይ ስለ ቀደምት ጀግኖች ታሪክ እንዲነሳና እንዲወሳ አይፈልጉም ነበር። በዚህ ምክንያት ነው ብዙውን ጊዜ በዛው በካድሬ ውስጥ ያሉ በስርዓቱ ውስጥ ያሉ አካላት በእንደዚህ አይነት ትዕይንቶች ላይ ሲሳተፉ አይስተዋልም። የሚሳተፍ አካልም ካለ እንደ ወንጀለኛ የሚቆጠርበትና የሚጠየቅበት ሌላ ስም እየተለጠፈ የሚጠቃበት እድል ስለነበረ ሁሉም ተሸማቆ የራሱን ወግና ባህል ለማንጸባረቅ የአባቶችን ጀግኖችን እንዳይኮራባቸው አንገት እንዲደፋባቸውና እንዲሸማቀቅ የማድረግ ስራዎች በሴራ ፖለቲካ ሲሰራ ስለቆየ በዚህ የተነሳም ቀደም ሲል እንደተባለው የእነ አፄ ምኒልክም ሆነም የሌሎችም ጀግኖች አባቶቻችን ታሪክ ከፍሎ ሲዘመር አልቆየም፣ ሲታወስም አልቆየም። ነገር ግን ዘንድሮ በተለየ መንገድ እንደተከበረ አንተም ገልጸህልናል፣ እኛም አስተውለናል ማለት ነው። ስለዚህ ይህ 175ኛው የዳግማዊ አፄ ምኒልክ ወይም የእምዬ ምኒልክ እንዲሁም 179ኛው የእቴጌ ጣይቱና የአባጎራው የፊታውራሪ ገበየሁ ታሪክ በደንብ እንደገና ተነቅሶ ለትውልዱ የተነገረበት የተሳሳተ መንገድ እየሄዱ ያሉ በጥላቻ የሰከሩ ወገኖቻችን ደግሞ ዞር ብለው ቆም ብለው እንዲያስተውሉ ምክር የተለገሰበት ታላቅ መድረክ ነበር ማለት እንችላለን። በተለይ በትውልድ ቦታቸው በአንጎለላ ኪዳነ ምሕረት ላይ የተደረገው እጅግ በጣም ደስ በሚል ድባብ እንደተፈጸመ ሁላችንም አይተናል። እሱ ተጠናክሮ መቀጠል አለበት ብለን ነው የምናምነው። እንግዲህ የእምዬ ምኒልክን ጉዳይ ስናነሳም እነ ፕሮፌሰር ፍቅሬ ቶሎሳ ብዙ ነገር ብለዋል ስለ እሳቸው። ስለ እሳቸው የተናገሩት መካከል አንደኛው እምዬ ምኒልክ ሰብሳቢ እንጂ በታኝ አይደሉም የሚል፣ ሰብሳቢ እንጂ በታሪክ አጋጣሚ እሳቸው የታሪክ ተመራማሪ ናቸው፣ ጸሐፊ ተውኔት ናቸው፣ ብዙ ነገሮችን የሰሩ ታላቅ ሰው ናቸው። መጽሐፍም ጽፈዋል። የአማራና የኦሮሞ የዘር ግንድ በሚል የጻፉት መጽሐፍም አለ። ሰፋ ያለ ትንታኔ የሰጡ ናቸው። ስለ አፄ ምኒልክ ወይም ስለ እምዬ ምኒልክ የሚያውቁት ነገር አላቸው። ስለዚህ እሳቸው የሰጡት ነገር ምንድን ነው? በታሪክ እኔ ከማውቀው ተነስቼ ከምርምር ውጤታቸውም ተነስተው ሰብሳቢ እንጂ በታኝ አይደሉም የሚል አይነት አቋም እንዳስቀመጡ ሁላችንም አይተናል። ሌላው በተሳሳተ ትርክት ላይ ብቻ የተመሰረቱ አካላት ትናንትን ሙሉ በሙሉ አጨልመው የሚያዩ፣ ትናንትን ወደ ትናንትና እንመለሳለን የሚለውን አስተሳሰብ ራሱ እነ ፕሮፌሰር ሕዝቅኤል ጋቢሳም ሲቃወሙት ነበር። በውይይት በሆነ ጣቢያ ላይ ቀርበው ውይይት ባደረጉበት ሰዓት እሳቸው ትናንትናን በጨለማ ብቻ ነው ያዩት። አባቶቻችን ታላቅ ስራ የሰሩበትን፣ ሀገር እንደ ሀገር ያቆሙበትን፣ በአፍሪካ ገናናነቷን ኢትዮጵያ ነፃ እንድትወጣ ያደረጉባትን በጨለምተኝነት አስተሳሰብ ብቻ በማየት የፈጠራ ትርክቱን ብቻ በማራገብ ወደ ትናንትና መመለስ አንፈልግም ሲሉ ተስተውለዋል፣ ተደምጠዋል። እሳቸው ግን ያሉት ምንድን ነው? ኢትዮጵያ ከዛሬ 5 እና 6 ሺህ ዓመታት በፊት ሀያልና ገናና ነበረች ብለው አስምረውበታል። መጽሐፋቸው ላይ ይሄን ያስቀምጣሉ። ስለዚህ ኢትዮጵያ ሀያልና ገናና ነበረች ማለት ትናንት ወደ ትናንት መመለስ፣ ሀገር፣ ሕዝብ የተከበረበት፣ ገናናነቱ የታወቀችበት፣ ነፃነትና ክብራችን የተጎናጸፈችበት፣ ባንዲራዋ ከፍ ብሎ የተውለበለበበት ሀገር መመለስ ማለት በአስተሳሰብ ደረጃ ወደዛ አይነት የተሻለችና ልዕልና ያላት ሀገር፣ ሉዓላዊት የሆነ ሀገር መገንባት የሚለውን አስተሳሰብ እንደሚቃወሙት ነው እንግዲህ ፕሮፌሰር ሕዝቅኤል የተናገሩት። ለምንድን ነው ይሄም? ያ የተሳሳተውን ትርክት ብቻ በማራገብ በዛ ላይ በመነሳታቸው ነው ብለን እናስባለን። እሳቸውም ቢሆን መምህር ታዬ ቦጋለ የገለጹት ከዚህ ተነስተው ነው። መምህር ታዬ ቦጋለም በነገራችን ላይ የፕሮፌሰር ፍቅሬ ቶሎሳን እንመለስበታለን። ሰፋ ያለ ትንታኔ የሰጡበት ሁኔታ አለ መጽሐፋቸው ላይም። መምህር ታዬ ቦጋለ ግን በሁኔታው እጅግ በጣም የተበሳጩ መሆናቸውን ነው የሚያሳየው። መድረክ ላይ የተናገሩት ነገርም አጠቃላይ ሀገርን ማንነትን የሚክድ አይነት፣ አፄ ምኒልክን አላውቅም የሚል አስተሳሰብ ከምን የመነጨ ነው? የታሪክ ምሁር ሆነው በፕሮፌሰር ደረጃ የተቀመጡ ሰው፣ እንዲያውም ባለፈውም ስንነጋገር ፕሮፌሰር ማዕረግን እስከ ማስነጠቅ ያደርሳል በሌሎች ሀገራት ብለን ተነጋግረን ነበርና እሳቸው ይህን በመናገራቸው እጅግ በጣም ያፈሩበት ሁኔታ እንዳለ ነው መምህር ታዬ ቦጋለ። በዚህም ምክንያት እስከ አንደኛ ክፍል ወስጄ እንዲማሩ አደርጋቸው ነበር ስልጣን ቢኖረኝ እስከ ማለት የደረሱበት ምክንያት ምን ያህል ስሜታቸው እንደተጎዳ፣ ምን ያህል ለሀገር ሀገርና ሉዓላዊነትን ማንነትን ዝቅ በሚያደርግ መንገድ የሚሄዱ ምሁራን መስተካከል እንዳለባቸው ለማሳየት የተጠቀሙበት እንደሆነ ነው የምንረዳው። ወደ ፕሮፌሰር ፍቅሬ ቶሎሳ ስመለስ ግን እሳቸው ብዙ ነገር ተናግረዋል። የአፄ ምኒልክን ማንነት ጠንቅቆ የማያውቁ ምሁራን ብዙውን ጊዜ ሲሳሳቱ እናስተውላለን። በተለይ ለርካሽ ፖለቲካ ፕሮፓጋንዳ ሲሉ የመጣ እንደሆነ ነው የሚገልጹት። የአፄ ምኒልክን ባህሪ እሳቸው በጥልቀት ገምግሞታል። አንደኛው መሐሪ መሆናቸውና ትሁት መሆናቸውን ለማስታወስ ሲሉ የጎጃሙ ንጉሥ ተክለ ሃይማኖት በአንድ ወቅት ጦርነት ከፍተው ቆስለው ነበር። እሳቸውን የቆሰሉትን ከመጨረስ ይልቅ አሳክሞ በማዳን እንዲያውም ስልጣናቸውን ሳይሻሙ በነበሩበት ቦታ እንዲቀመጡ እስከ ማድረግ የደረሱ ታላቅና ትሁት ምሁር መሆናቸውን አስቀምጠዋል። ንጉሥ መሆናቸውን አስቀምጠዋል። ከዛም ባሻገር ጣሊያኖችን ሀገር ሊወሩ የመጡትን አካላት እነሱንም ቢሆን ከማረኩ በኋላ መጨረሻ ላይ ሰብአዊነት የሚሰማቸው በመሆናቸውና ትሁት በመሆናቸው እነሱንም በነፃ የለቀቁበት ሁኔታ እንዳለ፣ በምህረት የለቀቁበት ሁኔታ እንዳለ ያወሳሉ በመጽሐፋቸው ላይ። ስለዚህ አፄ ምኒልክ ጡት ቆርጠዋል በሚል ሐውልት መገንባት፣ በተለይ የገነቡ ሰዎች፣ የአኖሌ ሐውልትን የገነቡ ሰዎች ማፈር አለባቸው እና ማፍረስ አለባቸው እስከ ማለት ድረስ የደረሱበት ሁኔታ እንዳለ ማስተዋል ችለናል ማለት ነው። ምክንያቱም ይህ በጥላቻ የሰከሩ አካላት አማራና ኦሮሞ ታላቅ የሆኑ ገናና የሆኑ ሰፊውን የአማራና የኦሮሞ ሕዝብ ለማሳነስ ተብሎ የተሰራ የሴራ ፖለቲካ መሆኑን ሕዝቡ ሊያውቅ እንደሚገባው መጽሐፋቸው ላይ ያስቀመጡበት ሁኔታ ነው ያለም።
በተለይ አንደኛው የተሳሳተ ትርክት ደግሞ የአማራው ስርወ መንግስት ወይም የአማራው ገዥ መደብ የሚለው ፕሮፌሰር ሕዝቅኤል ይሄን ነው ያነሱት። የአማራ ገዥ መደብ ነበር ብለው ነው የገለጹት። የአማራ ገዥ መደብ ነበር ብለው አስቀምጠዋል። እንግዲህ ፕሮፌሰሩ ግን ፕሮፌሰር ፍቅሬ ቶሎሳ ከ4500 ዓመታት ያህል የኩሽ፣ የኢትዮጵ፣ የሰለሞናዊና የዛጉዌ የስርወ መንግስቶች እንደነበሩ እሳቸው በታሪክ መጽሐፋቸው ላይ አውስተዋል። ስለዚህ በማንኛውም ታሪክ ግን እሳቸው እንደገለጹት የአማራ፣ የኦሮሞም፣ የትግሬም፣ የአፋር ወይም የሌላ የሶማሌ የሚባል ራሱን የቻለ የብሔር ስርወ መንግስት አልነበረም የሚል ድምዳሜን ያስቀምጡና እዚህ ላይ ትልቅ ስህተት የሰሩ መሆናቸውን እሳቸው አስቀምጠዋል ማለት ነው። ሌላው አቻምየለህ ታምሩ እንደምናውቀው አቻምየለህ ታምሩ ደግሞ በስፋት ወቅታዊ የፖለቲካ ትንታኔ በመስጠት የሚታወቁ ናቸው። ፕሮፌሰር ሕዝቅኤል ከተናገሩት መካከል አንደኛው ሞጋሳን ማንቆለጳጰስ ነው። ሞጋሳን እጅግ የተለየ መብት አክባሪና ዲሞክራሲያዊ የሆነ እንደሆነ አድርገው ሲያስቀምጡ ቆይተዋል። እንግዲህ አጼ ምኒልክ በጦርነት ወቅት ጉዳት አድርሰዋል የሚለውን ለማስቀመጥ ስለፈለጉ አላውቃቸውም ያሏቸው ማለት ነው። አላውቃቸውም ሲሉ የገለጿቸው አጼ ምኒልክ ወይም የአማራው ገዥ መደብ ብለው የገለጹት እሳቸው በጦርነት ወቅት ብዙ ጉዳት አድርሷል የኛው ሲሉ የገለጹት ወይም ደግሞ የኦሮሞ ለየት የሚያደርገው አሉ። በተለይ በ16ኛው ክፍለ ዘመን ከፍተኛ የሆነ መስፋፋት አድርጓል። ስለዚህ ያ መስፋፋቱ ለየት የሚያደርገው ሞጋሳ እና ጉዲፈቻ የሚባል ስርዓት እንደነበረው ገልጸው ሞጋሳ በተለይ ፕሮፌሰር ሕዝቅኤል እንዳሉት ወደ assimilate ማድረግ ነው፣ ወደ ኦሮሞ ማምጣት ነው፣ ሰዎችን ከመግደል ይልቅ ወደ ራስ የማምጣት ብለው ገልጸውታል። ይሄ ደግሞ ወደ ራስ ማምጣት ብለው የአንድን ሕዝብ ማንነት፣ ወግ፣ ባህል፣ ቋንቋ ሁሉንም በደመሰሰ መንገድ ሙሉ በሙሉ ማንነት እንዲቀየር የሚያደርግ ዲሞክራሲያዊ ያልሆነ አካሄድ መሆኑም ይህም ይታወቃል።
ጨፍላቂነት ይታያል።
ጨፍላቂነት አስተሳሰብ ያለው ብዙዎች ማንነታቸው እንዲያውም እሳቸው የገለጹት ምንድነው ተፈጥሯዊ አይደለም ማንነት ብሎ ነው የገለጹት። እሳቸው ለምንድነው ተፈጥሯዊ አይደለም ማንነት ያሉት? ተፈጥሯዊ ማንነት ከሆነ እያንዳንዱ ሰው እኔ በታሪክ አጋጣሚ አማራ ሁኜ ተወልጃለሁ። እኔ ከአማራ ቤተሰብ ነው የተወለድኩ፣ አማራ ነኝ። ስለዚህ ተፈጥሯዊ ማንነቴ አማራነትን ማንም ሊነጥቀኝ ሊወስደው አይችልም። እሳቸው ግን ያሉት በሞጋሳ መልኩ የወሰዱት ብዙ ህዝብ ስላለ ስለሚያውቁትም በፍላጎት የሚመጣ እንጂ ተፈጥሯዊ ማንነት አይደለም ሲሉ ደምድመዋል። ይሄ ማለት እንግዲህ ከአሁን ቀደም በታሪክ አጋጣሚ ማንነታቸው ተጨፍልቀው በሞጋሳ የተጨፈለቁ ወገኖችን
እዚህ ላይ ለማንሳት በርካታ ጸሐፊያን በተለይ አሁን ከፍተኛ ቁጥር አለው ተብሎ የሚከሰው የኦሮሚያ ክልል አብዛኛው ጸሐፊያን እንደውም ኦሮሞ ነኝ የሚለው በራሱ ኦሮሞ አይደለም እያሉ ያስቀምጣሉ። ቅድም እንዳልከኝ አብዛኛው ምክንያቱም ቁጥሩ ትንሽ ነበረ። በተለይ ከደቡባዊ ኢትዮጵያ ወደ ማዕከላዊና ወደ ሰሜናዊ ኢትዮጵያ ያደረጉት የኦሮሞ መስፋፋትን ተከትሎ አብዛኛው ነገር በኦሮሞ ተጨፍልቋል። ሸዋ ላይ ማንሳት እንችላለን። ወደዚህ ወደ ሀረር አካባቢ ማንሳት እንችላለን። አብዛኛው አሁን ኦሮሞ ነኝ የሚለው በራሱ ትክክለኛ ኦሮሞ አይደለም የሚሉ ጸሐፊያኖችም አሉ።
እውነት ነው። እሳቸው ራሳቸው የተወለዱበት ብለው የገለጹት አቻምየለህ ታምሩ ወለጋ ራሱ ሲጀመር እሱ የኦሮሚያ እንዳልነበረ ነው የገለጹት። ሌሎች አነስተኛ ቁጥር ያላቸው ብሔር ብሔረሰቦች እዛ አካባቢ እንደነበሩና በጦርነት ተጨፍልቀው የመጡ መሆናቸው ይሄ ሊያኮራና ከአጼ ምኒልክ የተለየ ታሪክ ተደርጎ ሊቀመጥ የሚገባው አይደለም። አንድ በሀገር ምስረታ ወቅት የተለያዩ ጦርነቶች ሊደረጉ እንደሚችሉ ማንም የሚያውቀው ነው። ይሄ ዓለም የሚመሰክረው ጉዳይ ነው። ነገር ግን እንዲያውም በጦርነት ካደረጉት ይልቅ እምዬ ምኒልክ በፍቅር የሰበኩትናም በመግባባት ብዙዎችን በሀገረ መንግስት ግንባታው ላይ እንዲሳተፉ ያደረጉበት፣ ስልጣናቸውን በዛው እንዳለ እንዲጠበቅ ያደረጉበት ሁኔታ እንዳለ ይሄን ታሪክ የሚመሰክረው ሀቅ ነው። ይሄን ለመቀበል ካልመፈለግና የጦርነቷን ጫፍ ብቻ በማንሳት እንዲያውም ከዓለም በተለየ መንገድ የተደረገ በማስመሰል የሚቀመጠው ወይም ደግሞ የሚሰጠው ትንታኔ ግን ብይን ግን ልክ አለመሆኑን እንግዲህ ፕሮፌሰሩን ተችተው አስቀምጠዋል። ዶክተር ነጋሶ ጊዳዳ ነፍሳቸውን ይማርና እሳቸውም ያው በተለያየ በታሪክ አጋጣሚ ብዙ ስህተቶች ውስጥ እንደሰሩ የተለያዩ አካላት የሚናገሩት ነገር እንዳለ ሆኖ ግን እሳቸው አንድ ነገር ተናግረዋል። በተለይ ሊሞቱ ሰሞን የተናገሩት እኔ እስካሁን ምኒልክ እጅ ወይም ጡት ቆርጧል የሚል ጽሁፍ መረጃ አላገኙም ነው። ለዚህ ጽሁፍ ለዚህ ታሪክ አንድም መረጃ አላገኙም። እንግዲህ እሳቸው ብዙ በዚህ ላይ ብዙ ጥናት ያደረጉ ሰው ናቸው። ስለዚህ በሌለ ነገር እያወራን እንደሆነ በሌለ በሐሰት ትርክት እየተገነባ መሆን እንግዲህ በስርዓቱ ውስጥ ያሉ ሰው ናቸው ይሄን ያሉት። በስርዓቱ ውስጥ ባለቀ ሰዓት ይህንን ትክክለኛ መረጃን አስቀምጠው ያለፉበት ሁኔታ እንዳለ እናውቃለን። እነሱ ብቻ አይደሉም። ዶክተር መረራ ጉዲና በራሳቸው ስለ አኖሌ ሐውልት መቼም ቢሆን ታሪክ ሰምቼ አላውቅም ነው። ስለ አኖሌ ሐውልት የሰማሁት ታሪክ የለኝም። ይሄን ያወቅኩት ህወሓት ወይም ወያኔ የአኖሌ ሐውልትን ካቆመበት ጊዜ ጀምሮ ነው ያሉት። ስለዚህ እነዚህን ገናና ህብረተሰብ ክፍሎች አማራና ኦሮሞን ለማሳነስ ተብሎ የተደረገ የሴራ ፖለቲካ እንደሆነም አዝነው፣ ነገር ግን ከሰጪው ይልቅ 100 ዓመት ታሪክ ነው ብሎ ከሰጠው ይልቅ የተቀባዩ ሁኔታ እጅግ በጣም እንዳሳዘናቸው እሳቸው አስፍረዋል ማለት ነው። በአንድ ወቅት የተናገሩት ነው። ስለዚህ የኦሮሞ ምሁራንም ቢሆን ተቀባይ መሆን እንደሌለባቸው አስምረውበታል። የኦሮሞ ምሁራን የላትም እስከ ማለት ድረስ አንዳንድ ጊዜ በስሜታቸው ውስጥ እንደሚመጣባቸው እሳቸው አስቀምጠዋል። ለምን ሲባል እንደዚህ አይነት የፈጠራ ትርክት ሲመጣ መቀበል አይገባም ነበር ነው። ለምን ትግሬው ከትግራይ በላይ ታሪኩን ጠንቅቆ የሚያውቅለት ሰው የለም። ለኦሮሞም በተመሳሳይ የኦሮሞ ምሁራን ስለ ታሪኩ ያውቃሉ። ትግሬው ወይም ደግሞ የህወሓት ሊቃን የሚባሉት መጥተው ታሪክ ለኦሮሞ ሲሰሩለት ይሄ ነው ታሪክ ሲሉት ለምን ተቀበለ በሚል ከፍተኛ የሆነ ቁጭትና ስሜት እንዳላቸው አንጸባርቀዋል።
በተለይ ከታሪክ ጸሐፊው ከምኒልክ ጡት መቁረጥ ጋርና ከአኖሌ ጋር ስናነሳ እንግዲህ የጸሐፊ ከተባለ ምናልባትም ተስፋዬ ገብረአብን ነው የምናነሳው። ቅድም እንዳልከው አባይ እንግዲህ በተለይ ጸረ አማራ የሆኑ ቡድኖች በአማራ ላይ ያላቸውን ጥላቻ ለማስረጽ እንግዲህ የተለያዩ አጋጣሚዎችን የተለያዩ ስልቶችን ይጠቀማሉ ተብለው ይቀመጣል። የመጀመሪያው እንግዲህ እንደተጠቀሰው ፓርቲዎችን መመስረት ነው። እንግዲህ እንደምታስታውሰው ከ1983 ወዲህ እንግዲህ ህወሓት ወለድ የሆኑ በርካታ ፓርቲዎች እዚህ ሀገር ላይ እንዳሸን ነው የፈሉት። አንደኛው አማራ ጠል የሆኑ ቡድኖች በአማራ ላይ ያላቸውን ጥላቻ ለማሳደግና ለማስረጽ ከሚጠቀሙባቸው አንዱ ፓርቲዎች ምን ማድረግ ነው? መመስረት ነው። ኦህዴድን ማንሳት እንችላለን። ኦህዴድ እንግዲህ ከቋንቋ ጋር በኋላ ላይ የምናነሳው ነገር የሚኖር ቢሆንም ማለት ነው። ከዛ በተጨማሪ ጸሐፊያን ምን ያነሳሉ? የሀረር ሊግንም ያነሳሉ። በተለይ ከዚህ ከጨለንቆ ጋር ተያይዞ ማለት ነው። ስለዚህ በአማራ ላይ ያላቸውን ጥላቻ ለማስረጽ ቅድም እንዳልከው ሌሎች ነገሮችን ቢኖሩ እንደ መጀመሪያ ተርታ የሚቀመጠው ጸረ አማራ የሆኑ ቡድኖችን በፓርቲ ስም በማቋቋም በአማራ ላይ ከፍተኛ ጥላቻን ወደ ማህበረሰባቸው ዘንድ በማንሳት አማራው ከሌላው ማህበረሰብ እንዲነጠል፣ አማራው ከሌላው ማህበረሰብ እንዲገለል የማድረግ ስራዎች ሲሰሩ እንደነበረ የምናስታውሰው ተግባር ነው። ከዛ በተጨማሪ ቅድም አንተ ሲጠቅሰው እንደነበረ ሐውልቶችን የማቆም እንግዲህ ሐውልት ለተለያየ ዓላማ በዓለማችን ላይ ሲቆም እናስተውላለን። ለመልካም ነገር ሐውልት ይውላል። እንደዚሁም ደግሞ ለመማሪያም ተብሎ ሐውልቶች ሲቆሙ እናስታውሳለን። እና እንግዲህ በርካታ መነጋገር የነበረው እንደምታስታውሰው 2014 ዓመተ ምህረት ላይ እንደ ፈረንጆቹ አቆጣጠር ማለት ነው የተቀመጠው ወይም ደግሞ የተሰራው የአኖሌ ሐውልት ነው። የአኖሌ ሐውልት እንግዲህ እንደምታስታውሰው አባይ 2 ሚሊዮን ዶላር አካባቢ ነበረ ወጪ የሆነበት። በአርሲ ዞን በሂጢሶ ወረዳ አካባቢ የተቀመጠ ነው። እንግዲህ ሐውልቱ የተሰራበት ዋናው ምክንያት ተብሎ እንግዲህ አጼ ምኒልክ በመስፋፊያ ዘመናቸው ወይም ደግሞ ሀገር በማቅኛ ጊዜያቸው ጡት ቆርጠዋል የሚል ትርክት፣ የሐሰት ትርክት በማስቀመጥ ህወሓትና ጥቂት የኦነግ እንዲሁም ደግሞ የኦህዴድ ባለስልጣናት ለፖለቲካ ፍጆታቸውና የፖለቲካ ቅቡልነታቸውን ለማሳደግ በፈጠራ ትርክት አንድን ማህበረሰብ ከሌላው ማህበረሰብ በሚነጥል መልኩ ወይም ደግሞ እዛ አካባቢ ያላቸውን ተቀባይነት ለማሳደግ በሚያስችል ሁኔታ ያቆሙት ሐውልት እንደነበረ ቅድም አንተም ስጠቅሰው ነበረ። እንግዲህ ዶክተር ነጋሶ ጊዳዳ ስለዚህ ሐውልት እንግዲህ እሳቸው ዶክተሬታቸውን የተሰሩት በታሪክ ነው። እንግዲህ እሳቸው የኦሮሞን ታሪክ በስፋት ያጠኑ ግለሰብ ናቸው። በዶክተሬት ደረጃም ሲሰሩ በርካታ ጥናቶችን እንዳደረጉ ሲጠቅሱ ነበረ። ነገር ግን በአንድም ቦታ ላይ ምኒልክ ወይም አማራው ጡት ቆርጧል የሚል መስመር ወይም ጽሁፍ እንዳላገኙ የጠቀሱበት ሁኔታ አለ። እንግዲህ አኖሌ ለምን ዓላማ እንደቆመ፣ አኖሌ ለምን ዓላማ እንደተሰራ በግልጽ መመልከት እንችላለን ማለት ነው። በርካታ የውጭ ጸሐፍቶችም ጠቅሰውታል። ይሄንን በርካታ መጽሐፍቶችም ያነሱታል። ነገር ግን ጥቂት ቡድን ለፍላጎታቸውን ማሳኪያ ያቆሙት ሐውልት መሆኑን እንረዳለን። ከዛ በተጨማሪ እንግዲህ የጥላቻ በአማራ ላይ ያላቸውን ጥላቻ ለማስረጽ ከተጠቀሙባቸው መንገዶች ሐውልት ነው ብለናል። ሁለተኛው ሐውልት የምናነሳው እንግዲህ የጨለንቆ ሐውልት ነው። ሀረር አካባቢ የተገነባው ማለት ነው። 2007 ዓመተ ምህረት ነው እንደኛ አቆጣጠር። ምዕራብ ሐረርጌ ዞን ሜታ ወረዳ ልዩ ስሙ እንግዲህ ጨለንቆ በምትባል አካባቢ ነው የተቀመጠው። እንግዲህ በርካታ ጸሐፊያን እንደሚያነሱት የጨለንቆ ታሪክ አንዳንዶች 6 ሰዓት ይላሉ፣ አንዳንዶች ደግሞ ከ6 ሰዓት በታች የሚያስቀምጡት የታሪክ ጸሐፊያን አለ። ነገር ግን አሁን ያሉት የኦህዴድ ባለስልጣናት ወይም በዛ ወቅት የነበሩት የኦህዴድ ባለስልጣናት፣ የኦነግ ባለስልጣናት እንደዚሁም ደግሞ በህወሓት ፊት አውራሪነት በርካታ ሚሊዮን ህዝብ እንደተጨፈጨፈ በማስመሰል ለዛ መታሰቢያ ይሆን ዘንድ ጨለንቆ ላይ ያስቀመጡበት ሁኔታ አለ። እንግዲህ ምን ያህል የሐሰት ትርክታቸውን ትውልዱን በተሳሳተ መንገድ በመቅረጽ በአማራ ላይ እንዲነሳሳ ለአማራ የተለየ ግንዛቤና ጥላቻ እንዲሰጥበት እንደዚሁም ደግሞ ህዝብን ከህዝብ ለማጋጨት ምን ያህል መንገድ ርቀው እንደሄዱ ማሳያ ነው የሚኒሊክን ልደት ስናነሳ ማለት ነው። ሌላው በአማራ ላይ የተሳሳተ ጥላቻ ለማስረጽ ከሚጠቀሙባቸው ስልቶች እንግዲህ ተብሎ ከሚጠቀሱት አንዱ በሙዚቃና በተለያዩ የጥበብ ውጤቶች ጥላቻን የምታሳይበት መንገድ ነው ተብሎ ይጠቀሳል። ከዚህ ጋር ማንሳት የምፈልገው እንግዲህ ቢፍቱ ኦሮሚያ የተባለ የኪነት ቡድን 2015 እንደ አውሮፓውያን አቆጣጠር ማለት ነው፣ በኢህአዴግ ስምንተኛ በኦህዴድ ይቅርታ በኦህዴድ ስምንተኛ ጉባኤ በአባገዳ አዳራሽ በናዝሬት ላይ ኪነጥበባዊ ዝግጅት አድርጎ ነበረ። እንግዲህ የቢፍቱ ኦሮሚያ የተባለ የኪነት ቡድን ያዘጋጀው በሚያሳዝን ሁኔታ ከፍተኛ የሆኑ የኦህዴድ ባለስልጣናት፣ ከፍተኛ የሆኑ የህወሓት በዛ ወቅት ፌዴራል ላይ የተቀመጡ ባለስልጣናት ናዝሬት ላይ አባገዳ አዳራሽ ቁጭ ብለው ቢፍቱ ኦሮሚያ በሚለው የስነ ጥበብ የኪነ ጥበብ ቡድን ውስጥ አማራ ጡት ሲቆርጥ የሚያሳይ ቲያትር፣ አማራ እንዴት ኦሮሞ ደግሞ ምኒልክ ጡት ሲቆርጡ እንዴት አድርገው ባህላቸው ሲቀየር እንደነበረ፣ እንዴት አድርገው ሲጨፈጨፉ እንደነበረ የሚያሳይ በሚገርም ሁኔታ በኦሮሚያም ቲቪ የተላለፈበት ነበረ በዛ ወቅትና በዛ ትርኢት ላይ አዳራሽ ውስጥ የሚገኙ የኦሮሞ ባለስልጣናትም የኦህዴድ ባለስልጣናትም ሲያለቅሱም ጭምር የሚያሳይ፣ እንግዲህ በአንድ ባለስልጣን በቴሌቪዥን ቀርበ በዛ አይነት ስሜት ውስጥ ሆነ ከፍተኛ ጥላቻን በማይነሳሳ መንገድ በሀገሪቱ ቴሌቪዥን ላይ እያስተላለፍ በተራው ማህበረሰብ ዘንድ የሚፈጠረውን እንግዲህ ማሰብ ይቻላል። ግልጽ ስለሆነ ማለት ነው። ከዛ በተጨማሪ እንግዲህ በአማራ ላይ ያላቸውን ጥላቻ ከሚያሳዩበት አንዱ ሙዚቃ ነው። በተለይ ደግሞ ካለፉት ጥቂት ዓመታት ወዲህ በኦሮምኛ የሚያቀነቅኑ በርካታ አርቲስቶች መጥተዋል። በአርቲስቶቹም እንግዲህ በዘፈናቸው ለአማራ ያላቸውን ጥላቻ፣ ከዛም በዘለለ ደግሞ በሚያሳዝን ሁኔታ ይህ በተሳሳተ ትርክት የቆመውን የጨለንቆን ታሪክ በሚያወሳ፣ በተሳሳተ ትርክት ላይ የቆመውን እንግዲህ የአኖሌ ሐውልትን በሚያነሳሳ መልኩ ነበረ ሲያነሱ የነበሩት ማለት ነው። ለምሳሌ ማንሳት እፈልጋለሁኝ፣ ኡስማዮ ሙሳ ሴና ደባ የሚለው በአማራ ላይ ከፍተኛ ጥላቻን የሚነዛ የመጀመሪያው ነው። እንደውም ከፍተኛ በተለይ አዲሱን ትውልድ ወደ ተለየ አቅጣጫ የሚገፋፋ ነበረ። ኢብሴ አዱኛ ናና ዳዲኒ ዱቢትያ፣ እንግዲህ ያው ኦሮምኛ ስለሆነ በትክክል አልገልጸው እችላለሁኝ። ኢብሮ መሐመድ ያጅ ያዳች የሚለው፣ ኤልሞር ኤሊ ሚኒሊክ genocide፣ ሽኩሪ ጀማል ሚኒሊክ ኑፈዲኒ፣ ቢፍቱ ያሚ ያ ጨለንቆ ጫሊ። ምናልባት በትክክል ላልገልጸው እችላለሁ ኦሮምኛ ስለሆነ ቃሉ ማለት ነው። እንግዲህ ይህንን ስናነሳ እንግዲህ ምንድን ነው፣ በተለይ ኦህዴድ ወይም ደግሞ ኦነግ የምንለው በአማራ ላይ ያላቸውን ጥላቻ በግልጽ የሚያሳዩበት፣ ያ ብቻ ሳይሆን አሁንም በአማራ ላይ ከፍተኛ ጥላቻ በመንዛት አማራን ከሌላው የመነጠል እንደዚሁም ደግሞ በኦሮሚያ አካባቢ ያላቸውን ተቀባይነት ለማሳደግ የሚያነሳሱበት መንገድ ነው። ይህ እንግዲህ ለአማራው ትልቅ የማንቂያ ደወል ነው ብዬ አስባለሁኝ። ሐውልቶች ማቆም በሙዚቃ፣ በስነ ጽሁፍ፣ በድርሰት ውስጥ አማራ ጠል የሆኑ ትርክቶችን በማስቀመጥ አማራው ላይ እንዲነሳ፣ አማራውን ለተለየ እልቂት የሚያነሳሳ ነገሮች አሉ። ምናልባት አባይ ከፍተኛ ጥላቻ ሲነዛ እንደነበረ እንግዲህ ስናስተውል ነበረ። በተለይ በአማራው ማህበረሰብ እንዲሁም በአማራው ልሂቃን ምን አይነት ነገሮችን ማድረግ አለባቸው? በተለይ ምሁራኖች አሉ፣ የታሪክ ምሁራን፣ አክቲቪስቶች አሉ፣ ፖለቲከኞች አሉ። ከዛኛው ወገን በተለይ ደግሞ አሁን በተለይ በስፋት ከሚነሳው ከኦሮሚያ አካባቢ የሚነሱ ጸሐፊያን፣ ቅድም ስጠቅሳቸው የነበሩ ምሁራኖችም አሉና የአማራው ልሂቃን ምን ማድረግ አለበት ብለህ ታስባለህ?
መልካም፣ እንግዲህ ሰፋ አድርገህ ተንትነዋል ፍቅረ። ያው የአማራው ምሁራን ምን ማድረግ አለበት ከሚለው በፊት ግን የተወሰኑ ሀሳቦችን እኔም በገባኝ ልክ አንዳንድ ነገሮችን ለመጨመር እፈልጋለሁ። ያው እንደምታውቀው የኦሮሚያ ልሂቃን ወይም ደግሞ በዚህ በፖለቲካው ዘርፍ ላይ ያሉ ሰዎች ብዙውን ጊዜ አብዛኞቹ ማለት በሚቻል አግባብ ጥላቻ ሲነዙና ሲሰብኩ የቆዩ መሆናቸው ይታወቃል። የተለያዩ መንገዶችን ወይም ስልቶችን ተጠቅመዋል። አንተ እንዳልከው አንደኛው የሙዚቃ ነው ወይም ደግሞ የኪነ ጥበብን ተጠቅመው ህዝቡን እርስ በርስ የመነጠል ስራ ሲሰሩ የቆዩ መሆናቸው ግልጽ ነው። እሱም ያስከፈለው ዋጋ እንዳለ እናውቃለን። በተለይ የአማራን ነጥሎ በማጥቃት ረገድ በአርባ ጉጉና በበደኖ እና በአሰቦት ገዳም ላይ ምን እንደተደረገም የአጭር ጊዜ ታሪክ ስለሆነ ይህን ብዙ
እንደዚሁም ሐውልቱ በቆመበት በጨለንቆ
አካባቢ በተመሳሳይ ከፍተኛ የሆነ ኢሰብአዊና ዘግናኝ የሆነ ወንጀል የተፈጸመ መሆኑ ይታወቃል። ብዙ ወገኖቻችን ተገድለዋል፣ ተጨፍጭፈዋል፣ በገደል ተወርውረዋል። ይሄ ምንም ጥርጥር የለውም። ስለዚህ ይሄ የማን ነው? የእነሱ የሐሰት ትርክት ውጤት ነው ማለት ነው። በአማራው ላይ ሲነዙት የነበረው የተሳሳተ ሆን ተብሎ ሴራ የተሸረበበት የሴራ ፖለቲካ ነው። ይሄ ለሀገርም አይጠቅምም። አሁን ለአማራው አማራውን መጉዳት ብቻ ሳይሆን ለኦሮሞም ቢሆን ጉዳት ነው የሚሆነው። አገርንም ቢሆን ኢትዮጵያዊነትንም ከመፈለግ አኳያ ከፍተኛ የሆነ እንቅፋት እንዳለበት የሚያሳይ ነው። ነጥሎ ኦሮሚያን እንደ ኦሮሚያ ብቻ ለመነጠል የሚደረግ የመጀመሪያው የኦነጋዊን አስተሳሰብ ይዞ እንደመሄድ ነው የሚታሰበው። ስለዚህ ለምን አጥር እያጠርክ ነው? ህዝብን ከህዝብ ጋር እንዳይገናኝ እያደረክ ነው። ውጣ ይሄ የኔ ነው እያልክ እያባረርክ ነው። እያባረርክ ባለበት ሰዓት ምንድን ነው የጸዳ ንጹህ የሆነ የአንድ ወገን ብቻ ለማስቀመጥ ጥረት የተደረገበት አሰራር ስለሆነ ቀደም ሲል ሲነሱ የነበሩትን ኦሮሚያ ራሷን የቻለች ሀገር እናደርጋለን ከሚለው አስተሳሰብ የመነጨ የተሳሳተና ትክክል ያልሆነ አካሄድ መሆኑ ይሄ ይታወቃል። ሚኒሊክ ቢኒንሳ የሚለውም አንዱ ነው። የዱር አውሬ በሚል ከተዘፈኑት መካከል አንዱ ነው። ሚኒሊክ ቢኒንሳ የዱር አውሬ ነው በሚል ያው ጡት ቆራጭ ነው በሚል አንድን ታላቅ ንጉስ ሀገር ያቆሙ ለራሳቸው መኖርም ትልቅ አስተዋጽኦ ያበረከቱትን አባት በዚህ መንገድ ሲሰበክና በዜማ ስንት ሲል እንደነበረ ይሄም የሚታወቅ ነገር ነው። Politically ብዙ ስራ ተሰርቷል። ከዚህም ባሻገር ግን እሳቸው ማን ናቸው የሚለውን ስናስታውስ የታሪክ ምሁር የሆኑት መምህር አበባው አያሌው የሚባሉ በተለይ አዲስ አበባ ዩኒቨርሲቲ ናቸው። እዛ የሚኖሩ በኢትዮጵያ ታሪክ ውስጥ ሴት ልጅ በጦርነት ልዩ ጥበቃ እንደሚደረግላት ነው የሚያውቀው። ይህ ሐውልት ጥላቻና ቂምን ከመዝራት ውጭ ሌላ ጥቅም የለውም በሚል ያስቀመጡበት ሁኔታ ነው ያለው። ስለዚህ ቀደም ሲል በነበሩት አባቶቻችን ሀገር በገነቡ አባቶቻችን አንደኛው መለያቸው የነበረው ምንድነው? ለሴት ልጆች የተለየ ጥበቃና ደህንነት ይጨነቁ እንደነበረ የሚያሳይ በታሪክ ይሄን ነው እንጂ ማውቀው የሴትን ልጅ ጡት የሚቆርጥ በታሪክ አንድም መረጃ ሆነ ማስረጃ እንደሌለ የታሪክ ምሁሩ የገለጹበት ሁኔታ ነው ያለ። ሌላው ዶክተር ሞጋ ፍሪሳ የተባሉም ያው የፖለቲከኛ ናቸው። ኦፌኮ ውስጥ የሚሰሩ እንደሆኑ ነው የሚያሳየው።
ኦሮሞ ፌዴራሊስት ኮንግረስ
ፖለቲከኛ ናቸው። ስለዚህ እሳቸው የአጼ ምኒልክ ታሪክን ለመንገር ወያኔ ምን ብቃት አለው ሲሉ ይጠይቃሉ። ምን ብቃት አለው? ከፍተኛ የሆነ ህዝብ ጭፍጨፋ እየፈጸመ ያለ፣ ኦሮሞን በማጥቃት ያለ የተሰማራ፣ በሴራ አማራና ኦሮሞን እያጋጨ ያለ ቡድን እንዴት የአጼ ምኒልክን ታሪክ ዞሮ ሊነግረን ይችላል? ምንም አይነት አቅምም ሞራልም ብቃትም የለውም ሲሉ እሳቸውም ያስቀመጡበት ሁኔታ ነው ያለ። የፖለቲካ ሽፋን መሆኑንም ገልጸውበታል። ዶክተር በቃሉ አጥናፉ ታዬ የተባሉ ምሁርም ደግሞ በበኩላቸው በፈጠራ ወሬ መረጃን በማዛባት አጼ ምኒልክን በሐሰት መወንጀል በራሱ ታላቅ ስህተት መሆኑን ገልጸው ባለፉት ማለት 20 በማይሞሉ ዓመታት ውስጥ ስልጣኔን በማምጣት ኢትዮጵያን እንደ ኢትዮጵያ እንድትቆም በማድረግ ትልቅ ስራ የሰሩ አባታችን አጼ ምኒልክ ከፍ ያለ ክብር እንደሚገባቸው ያስቀመጡበት ሁኔታ ነው ያለ። አንጋፋው ጋዜጠኛ ጳውሎስ ኞኞ የእሳቸውን ጽሁፎች ወይም ደብዳቤዎቹን በሙሉ ጥናት አድርገው ነበር። ያ ጥናት ደግሞ የሚያመላክተው ምንድነው? የመጨረሻ ድምዳሜያቸው እምዬ ምኒልክ ትሁት ግለ ባህሪ እንደነበራቸው ያመላክታል ብሎ አስምረውበታል ማለት ነው። ስለዚህ በአጠቃላይ የሚያሳየው ነገር የተደረገ ያለው ነገር በሙሉ የፈጠራ ትርክትና የሐሰት ውንጀላ እንጂ ታላቅ የሰሩ ሰዎችን በማሳነስ እኛ ትልቅ እንሆናለን ብሎ ከማሰብ የሚመጣ የደካማ እይታ የመነጨ እንጂ አጼ ምኒልክ እንደተባሉትና ሰዎች እንደሚስሉት የፈጠራ ትርክት እንዳልሆኑ እጅግ ገናና የሆነ ታሪክ ያላቸው፣ ዓለም የመሰከረላቸው፣ አፍሪካ የሚያውቃቸው፣ ነፃነትን ያጎናጸፉ ታላቅ ሰው መሆናቸውን ይገልጻሉ ማለት ነው። በአጠቃላይ እንግዲህ የአማራ ልሂቃን ወይም የአማራ ምሁራን ወይም ደግሞ አማራ እንደ አማራ ምን ማድረግ አለበት የሚለው አሁን ለረጅም ጊዜ ሲሰበክ የቆየው ላለፉት 40 እና 50 ዓመታት የተሰበከው የተሳሳተ ትርክት አለ። ይሄን የተሳሳተ ትርክት ማምከን የሚቻለው ማስተካከል ወይም የቅርጽ ለውጥ እንዲያመጣ ማድረግ የሚቻለው አንደኛ በአስተሳሰብ ላይ ስራ ሲሰራ፣ አስተሳሰብ ላይ ስራ መሰራት ያለበት የተሳሳተ አመለካከት በያዙ እና ከፍተኛ የሆነ የጥላቻ መርዝ በተረጨባቸው ወገኖች ብቻ ሳይሆን በሌላው በሚያዳምጠው ህዝብም ጭምር ነው። በአማራው በራሱ በደንብ ምክንያቱም ይሄን የተሳሳተ ትርክት የሚቀበሉ ቅቡል የሆኑ የተለያዩ ወገኖችም ስላሉ ማለት ነው። ይሄንን ልክ አለመሆኑን የማስገንዘብ ስራ መሰራት መቻል አለበት። የሁሉም ነገር መነሻ አስተሳሰብ ስለሆነ ማለት ነው። ይሄንን አደራጅቶ በደንብ በተደራጀ መንገድ በማንነታቸው ማፈርና መሸማቀቅ ሳይገባም በጀግኖች አባቶቹ ታሪክና ወግ ታላቅ ገድል የሚኮራ እንጂ የሚሸማቀቅ ትውልድ መኖር የለበትም በሚል አሁን የተጀመረው ነገር መልካም ነው። እንግዲህ የእምዬ ምኒልክንም የእቴጌ ጣይቱንም የእነ አባ ጎራውንም ታሪክ ወይም ደግሞ ልደት ማክበር የተጀመረው ሌሎችንም በዚህ ከፍተኛ የሆነ የማንሰራራት የለውጥ ሂደት እንዳለ እንገነዘባለን። ከዛ ውጭ ግን አደረጃጀት መመስረት ነው። አደረጃጀቶች አሁን ተመስርተዋል። ይሄን አደረጃጀት ማጠንከር ነው የሚያስፈልገው። አደረጃጀት ስለው politically የአማራን በማንነቱ የሚሸማቀቅና የሚያፍር ትውልድ ሳይሆን ተፈጥሯዊ የሆነውን ማንነቱን ተቀብሎ አማራ አማራ መሆኑንም አምኖ ኢትዮጵያዊ መሆኑንም ተቀብሎ ወደፊት ሊንቀሳቀስ እና ከሌሎች አካላትም ቢሆን በጋራ አገር ለመገንባት የሚያስችለውን አቅምና ብቃት መፍጠር መቻል ይኖርበታል። ይህን አደረጃጀት already የተመሰረተበት ሁኔታ እንዳለ ሁላችንም እናውቃለን። ከዚህ በላይ የሚያስፈልገው ተደማምጦና ተናቦ ወደፊት ነገንም አርቆ እያሰቡ ወደፊት ለመንቀሳቀስ የሚያስችልን ትጥቅ፣ የአመለካከትና የአስተሳሰብ ትጥቅ መያዝ ያስፈልጋል። በመንግስት መዋቅር ላይ ያሉ፣ በፌዴራል ደረጃ ያሉ አካላትም ቢሆን ትልቁ ስራ ያስተሳሰብ ነው። አስተሳሰብ ላይ ስራ መሰራት መቻል አለበት። ትናንት የተዘራውን የሰከረና የሐሰት የጥላቻ ንግግር ማስተካከል የሚቻለው በእኔ እድሜ ደረጃ ላይ ያሉ የኔ ትውልድ ብዙ ተበክሏል። የአስተሳሰብ ብክለት ተጭኖበታል። እንግዲህ ህፃናትንም ቢሆን ኢትዮጵያዊነትን እያስፈራሩ ያሳደጉባት ተብሎ
ሀገር ናት።
ስለዚህ ኢትዮጵያን እንደ ማስፈራሪያ እየተጠቀሙ ያሳደጉበት ሁኔታ ስላለም አማራንም አማርኛንም በተመሳሳይ ከባድ ጥላቻ አስይዘው እያሳደጉ ስለሆነም ይሄንን የኔን ትውልድ መቅረጽና ከነበረው የቆሸሸ ወይም የተለየ አስተሳሰብ ማስተካከል የሚቻለው የተለያዩ ስራዎች ሲሰሩ ነው። አንደኛው አስተሳሰብ በደንብ በተደራጀ መንገድ ወርዶ መስራት ሲቻል ነው። አሁንም ቢሆን እኮ በፌዴራል መዋቅሩ ላይ አብሮ አዴፓ እንደ አዴፓ የመንግስት አካል ነው፣ በኢህአዴግ ውስጥ አለ። ስለዚህ ይሄን አስተሳሰብ በመቅረፍ ረገድ ስራዎች መስራት አለባቸው። በተለይ ችግር አለበት ተብሎ በሚታይበት አካባቢ ላይ ወርዶ ስራ መሰራት አለበት። ያ መሰራት ባለመቻሉ ዛሬም ቢሆን መፈናቀል አለ። ዛሬም ቢሆን በማንነቱ ሰዎች እየተጠቁ ነው። ወገኖቻችን በተለያየ ቦታ ላይ ጥቃት እየተፈጸመባቸው ነው ያለው። ይሄ የመጣበት ምክንያት ምንድን ነው? ትናንትና የመጣውን ያ የቆሻሻ አስተሳሰብ ዞት የመጣው ነው። ይሄን አስተሳሰብ ለመቅረፍ ስራ ሲሰራ እያየን አይደለም። እንደ መንግስት እየተሰራም አይደለም። አዴፓ እንደ አዴፓ በክልሉ ውስጥም አማራ በሚባለው ክልል ውስጥም እና በሌሎችም ተንቀሳቅሶ ስራ መስራት እንዳለበት የሚያመላክት ሁኔታ ነው ያለ። በተለይ ከኢትዮ ማለት ከሶማሌ ክልል፣ ይቅርታ፣ ከሶማሌ ክልል ጋር በተያያዘ የተሰሩ ስራዎች ምስጋና ይገባቸዋል። በተለይ ፕሬዚዳንቱ ከአሁን ቀደም የነበረውን የተሳሳተ ትርክት በመቅረፍ ረገድ ህዝብ ገደል መግባት የለበትም፣ ህዝብ ለህዝብ ያለው የተሻለ ግንኙነት እንዲኖረው በተደራጀ መንገድ ያን የሐሰት ትርክት ላይ መዝመትና ማስተካከል መቻል አለብን የሚል አንድ ግልጽ አቋም መያዛቸውን ይሄን አስተውለናል። ይህን ይመስላል።
መልካም፣ አመሰግናለሁ አባይ። እንግዲህ በተለይ የአማራ ምሁር ከፍተኛ የቤት ስራ እንዳለበት ነው ቅድም ስትገልጸው በነበረው አግባብ። የተሳሳተ የሐሰት ትርክቶች ላለፉት 2 አስርት ዓመታት በስፋት በአማራው ላይ ሲነዙ ነበረ። በተለይ ታሪክን በማንሻፈፍ የሐሰት ትርክቶች ወይም የሌሉ ታሪኮችን በማምጣት በመጽሐፍ በካሪክለም ውስጥ በመቅረጽ ጭምር ተማሪዎች እንዲማሩ ተደርጎ አማራ ላይ ከሰፊ የሆነ ፕሮፓጋንዳ ሲነዛበት ነበረ። እንግዲህ የአማራ ምሁራንም እንግዲህ የሌለንን ሳይሆን ያለን እንግዲህ አማራ በርካታ የሚያኮሩ ታሪኮች ያሉት እውነታ እውነታውን ብቻ በመጻፍ የአማራ የታሪክ ምሁራን በርካታ ምሁራን ያሉት እንግዲህ ያንን ለትውልድ ማሳለፍ አለባቸው የሚለውን ነገር ማስተላለፍ እንፈልጋለን። ከዛ በተጨማሪ ብአዴን እንግዲህ ሰፊ የቤት ስራ አለ። ክልሉን የሚመራው ብአዴን እስከሆነ ድረስ በከፍተኛ ደረጃ የአማራን ሕዝብ ልዕልና ሉዓላዊነት በሚጠብቅ መልኩ ወደፊት ማምጣት አለበት። በታሪክ ብቻ ሳይሆን አጠቃላይ ትውልዱን ወደ ተሻለ በማምጣት አኳያ፣ የአማራን ሕዝብ በመጠበቅ አኳያ ከፍተኛ የቤት ስራ እንዳለበት አሁንም መልእክታችን እናስተላልፋለን። ከዛ በተጨማሪ እንግዲህ በጥላቻ ሀገር አይገነባም። በጥላቻ በሐሰት ልትገነባ አትችልም። ስለዚህ በከፍተኛ ሁኔታ እንግዲህ ሀገር እንመራለን የሚሉ አካላት ወይም ግለሰቦች እንደዚሁም የመንግስት ባለስልጣናት በሐሰት እና በሐሰት ትርክት ሀገር መምራት ስለማይቻል፣ በተለይም ደግሞ በቀጣይ ሀገራዊ መግባባትን ተፈጥሮ ሀገሪቷ ወደ ተሻለ ደረጃ እንድትመጣ የሁሉም ሰው ፍላጎት ስለሆነ ቆም ብለው እንዲያስቡበት ብለን እንጠይቃለን። አድማጭ ተመልካቾቻችን እንግዲህ እየተከታተላችሁት ያላችሁትን ሳምንታዊው ምልከታችን ነው። የመጀመሪያ አጀንዳችን ይህን ይመስላል። አባይ፣ ወደ ሁለተኛው አጀንዳችን እንሻገርና እንግዲህ በቅርቡ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ትምህርት ሚኒስቴር መግለጫ አውጥቶ ነበረ። በተለይ ለበርካታ ዓመታት ጥናት ሲያጠና ነበረ። አዲሱ የትምህርት ፍኖተ ካርታ ማለት ነው። ዛሬ የጀመረ ሳይሆን ለበርካታ ዓመታቶች ሲያጠና እንደነበረ በተለያየ መንገድ ሲገልጽ ነበረ። እሱም እንግዲህ በሚዲያዎች መነጋገሪያ ሆኖ ነበረ። ምንድን ነበረ የሚለውን ለማንሳት የመጀመሪያ ደረጃ እንግዲህ የአዲሱ የትምህርት ፍኖተ ካርታ ተግባራዊ ይሆናል ተብሎ የታሰበው በእቅድ ደረጃ ምናልባት በቅርቡ ውይይት አላቸው ጅጅጋ ላይ፣ ነገር ግን ተግባራዊ ይሆናል ተብሎ የታሰበው በ2012 ዓ.ም ላይ ነው እና በርካታ እንደ ሀገር በትምህርት ፖሊሲ የወደቀ ነው ይባላል። የትምህርት ፖሊሲው በጣም ችግር አለበት።
ተብሎ የሚነሳ አካባቢ ነው። በተለይ ኢህአዴግ ያወጣቸው ፖሊሲዎች ላይ ብዙ ችግሮች እንዳሉ ይነሳል እና ከነዛ ውስጥ ግን core ኡ ተብሎ የሚነሳው የትምህርት ፖሊሲ ነው። ምክንያቱም በግብርናውም በለው በጤናውም በለው ያንን እቅዶችን ለማሳካት ትምህርት ላይ በሚገባ መስራት ስላለበት ማለት ነው። እና ይህንን ችግሮችን ለማስተካከል ሪፎርም አድርጌያለሁ ብሎ ለበርካታ ዓመታት ጥናት ሲያጠና ነበረ። የተወሰኑትን ለማንሳት ያክል እንግዲህ በርካታ ናቸው እንደ ሀገር ስለሆነ ፖሊሲው። የመጀመሪያ አሻሽያለሁ ካለው ትምህርት ሚኒስቴር ማለት ነው ለስድስተኛ ክፍል ክልላዊ ፈተና እሰጣለሁ ብሏል። ከዚህ በፊት ክልላዊ ፈተና የሚሰጠው እንደምታውቀው አባይ ስምንተኛ ክፍል ላይ ነው እና ስምንተኛ ክፍል ቀርቷል። ነገር ግን ከአሁን ወዲያ ክልላዊ ፈተና የምሰጠው ስድስተኛ ክፍል ነው የሚል ነገር ትምህርት ሚኒስቴር ገልጿል። ከዛ በተጨማሪ የዩኒቨርሲቲ ቆይታ 3 ዓመት የሚለው ቀርቶ ወደ 4 ዓመት አሳድጌያለሁ ብሏል። ነገር ግን የኢንጂነሪንግ፣ የህግ፣ የፋርማሲና ሌሎች 4፣ 5፣ 6 የሚጠይቁ ፕሮግራም ያላቸው ባሉበት እንደሚቀጥሉ ነው የገለጸው ትምህርት ሚኒስቴር። ነገር ግን የ3 ዓመት የዩኒቨርሲቲ ቆይታ ወደ 4 ዓመት ከፍ አድርጌዋለሁ ሲል በአዲሱ ጥናቴ አምጥቻለሁ ብሏል። ከዛ በተጨማሪ ትምህርት ሚኒስቴር አጠናሁት ባለው እንግዲህ አዲሱ የትምህርት መዋቅር በሶስት ክፍሎች ተመድቦ መስራት አለባቸው ይላል። ያው በዜናም ስንሰራው ነበር አባይ እንደምታስታውሰው 6-2-4 የሚለውን አካሄድ እጠቀማለሁ የሚል ነገር አምጥቷል ትምህርት ሚኒስቴር።
አዲሱ ካሪኩለም
ከዛ በተጨማሪ ቀደም ስጠቅሰው እንደነበረ ስምንተኛ ክፍል ላይ ብሔራዊ ፈተና እንዲሆን፣ ከዚህ በፊት እንደምናውቀው ስምንተኛ ክፍል ክልላዊ ፈተና ነው፣ ክልል አቀፍ ፈተና ነበረ።
ነበር
10ኛ ክፍል ነበር ብሔራዊ ፈተና። ነገር ግን አሁን ባለው አዲሱ ሪፎርም 10ኛ ክፍል የሚለው ብሔራዊ ፈተና እንዲቀር፣ ከዛ ውጭ ግን ስምንተኛ ክፍል ብሔራዊ ፈተና እንዲሆን፣ እንደዚሁም ደግሞ ስድስተኛ ክፍል ክልላዊ ፈተና እንዲሆን አጥንቻለሁ የሚል ነገር አምጥቷል። በመጨረሻም በመደበኛ የቴክኒክና ሙያ ስልጠና ከ12ኛ ክፍል በኋላ ነው እንግዲህ የሙያ technical TVET አካባቢ ላይ ከ12ኛ ክፍል በኋላ ነው ተቀብዬ የማስተናግደው የሚል ሪፎርም ነው ያደረገው። በርካታ እንግዲህ አባይ በርካታ ጥናቶች ስንወያይበትም ነበረ እና በርካታ በርካታ ማሻሻያዎች ነው ያደረገው። ነገር ግን ከነዚህ ውስጥ እንግዲህ ያው በርካታ መነጋገሪያ የነበረው ሁለት ነጥቦች ናቸው። የመጀመሪያው ከዚህ ከቋንቋ ጋር ተያይዞ አዲሱ የትምህርት ፍኖተ ካርታ የአማርኛ ቋንቋ እንግዲህ ከታች ክፍል ጀምሮ እንዲሰጥ የሚል ነገር አለ። እንደምታስታውሰው አባይ ከአማራ ክልል ውጭ፣ አማራ ክልል አማርኛ ስለሆነ ከአማራ ክልል ውጭ ያሉት አብዛኞቹ አማርኛን የሚያስተምሩት ከአምስተኛ ክፍል ጀምሮ ነው። እንደ አንድ ቋንቋ subject አድርገው የሚሰጡት ከአምስተኛ ክፍል ነው። ከአንድ እስከ አራተኛ ክፍል ድረስ አማርኛ ይማሩ። አምስተኛ ክፍል ሲደርሱ ግን እንደ አንድ subject ብቻ ይማሩታል። ነገር ግን በአዲሱ የትምህርት ፍኖተ ካርታ ከታችኛው ክፍል ጀምሮ አማርኛ እንዲማሩ እንደ አንድ subject ብቻ፣ ነገር ግን የራሳቸው አፍ መፍቻ ቋንቋቸው ይማራሉ።
እንደ አንድ subject ትምህርት ነው ይማራሉ።
ነገር ግን አማርኛ parallelly እንደ እንግሊዝኛ፣ እንደ አፋን ኦሮሞ፣ እንደ ትግርኛ ተመሳሳይ ሆኖ አንዳንድ subject እንዲሰጥ የሚል ነገር ትምህርት ሚኒስቴር አምጥቷል። እንግዲህ በርካታ መነጋገሪያ ነበረ። እንዲሁም ላለፉት 2-3 ቀናት ሚዲያውን ተቆጣጥሮ የነበረ ነገር ነው። ከዛ በተጨማሪ የመካከለኛ ትምህርት የሚባል ደረጃ ማለት ነው ቅድም ስጠቅሰው እንደነበረ ስድስተኛ ክፍል በክልላዊ ፈተና እንዲሰጥ ነው። ከዛ በተጨማሪ ሰባተኛና ስምንተኛ ክፍልም በትምህርት ሚኒስቴር ወይም ደግሞ ፌዴራል ደረጃ እንዲመራ የሚል ነገር አዲሱ ፍኖተ ካርታ ላይ ይጠቅሳል። ያ ማለት ምን ማለት ነው? ስምንተኛ ክፍል የሚሰጠው በብሔራዊ ፈተና ነው። ቅድም ስጠቅሰው እንደነበረ ስምንተኛ ክፍል በብሔራዊ ፈተና ይሰጥ እንጂ ክልሎች የሚያስተምሩት በራሳቸው ቋንቋ ነው። Including እንግሊዝኛንም ጨምረን ማለት ነው። ነገር ግን የማጠቃለያ ፈተና የሚሰጠው በምንድን ነው? በፌዴራል ነው። የማጠቃለያ ፈተናው ይዘቱን በአማርኛ ሳይሆን የፈተና ይዘቱን ብቻ ነው ትምህርት ሚኒስቴር ወይም ደግሞ አጠቃላይ በፌዴራል ደረጃ የሚማረው። ነገር ግን 7ና 8 ላይ run የሚደረገው ወይም ደግሞ የሚማሩት በምንድን ነው ይላል? በቋንቋቸው ነው ይላል። ነገር ግን ከአምስተኛ ክፍል ጀምሮ ሲሰጥ የነበረው ከታች ጀምሮ እንዲሰጥ ነገር በማምጣቱ ከፍተኛ ሚዲያ ላይ መነጋገሪያ ነበር። እንዴት አገኘው አባይ?
መልካም፣ እንግዲህ ያው አዲሱ የተደረገውን የትምህርት ማሻሻያ ወይም ካሪኩለምን መሰረት ተደርጎም ያው የትምህርት ማሻሻያው በርካታ ቁም ነገሮች እንዳካተተና ረዥም ጊዜ የፈጀ ጥናት የተደረገበት መሆኑ ይታወቃል። እኔ እንኳ ስለተደረገው ማሻሻያ ሳይሆን ብዙ ነገር ለማለት የምፈልገው በአጠቃላይ መነጋገሪያ ስለነበረው ነገር በእውነት ይሄ ለመነጋገር የሚያስችል ነው የሚያበቃ ነው የሚለው፣ አዎ ዋናው ትኩረታችን እዛ ላይ እናድርግና የ624 በሚለው አዲሱ የትምህርት ማሻሻያ ትምህርት ሚኒስቴር በሰጠው እዚህ ጋር ተያይዞ ከአንደኛ ክፍል ጀምሮም የአማርኛ ትምህርት መሰጠት መቻል አለበት የሚለውን እዚህ ጋር በተያያዘ ብዙ ነገር የተባለው አንደኛውና መነሻ የነበረው የአቶ ጃዋር መሐመድ ናቸው።
መነጋገሪያ ይሆን ነበር ወይ?
አቶ ጃዋር መሐመድ በፌስቡክ ገጻቸው ነገር ፈልገው ካልሆነ በሚል አይነት ስሜት የኦሮምኛ ቋንቋ የፌዴራል የስራ ቋንቋ እስኪሆን ድረስ የአማርኛ ቋንቋን ከኦሮምኛ ትምህርት ቤቶች እናስወጣለን የሚል ጽሁፍ ማስቀመጣቸው በራሱ እሳቸውም ያው እንግዲህ ብዙ ለረጅም ጊዜ የቆዩ ስለሆኑ በራሳቸው መልክም ብዙ አካላትን ስለቀረጹ ይሄ አስተሳሰብ አደገኛ መሆኑን በማየት በርካታ ምሁራን የራሳቸውን ሀሳብ አስተያየት ሲሰጡ እና ሲሰነዝሩ የቆዩበት ሁኔታ ነው ያለም። ለምንድን ነው ይሄ ሊሆን የቻለው? ጃዋር መሐመድ በመሰረቱ ይህን ለምን እንዲህ ሊሉ ቻሉ የሚለው ጥያቄ በራሱ ያው ወደ ትናንትና ነው የሚመልሰን። ትናንትና ላይ የነበረው የተሳሳተ ትርክት እና የሐሰት ጥላቻ በአማራ ላይ፣ በአፄ ምኒልክ ላይ፣ በአማርኛ ላይ ያላቸው ጥላቻ ዛሬም ቢሆን እንዳለቀቃቸው፣ ዛሬም ቢሆን አብሯቸው እየቀጠለ ያለም የኖረ አስተሳሰብ፣ ከትናንትናው የተቆሸሸ አስተሳሰብ ለመፋታት አለመፈለጋቸውና አለመፍቀዳቸውን የሚያመላክት መሆኑን ያሳያል። በነገራችን ላይ ጃዋር መሐመድ በራሳቸው በንግግራቸው ላይ አንድ አንቀጽ 5ን ጥሰዋል። አማርኛ የፌዴራል የስራ ቋንቋ ነው የሚለው። አማርኛ የፌዴራል የስራ ቋንቋ ሆኖ እያለ የፌዴራል የስራ ቋንቋ ሆኖ በአገሪቱ ውስጥ በተለያዩ ቦታዎች ላይ የትምህርት መስጫ ቋንቋ ሊሆን አይገባም ብለው በዛ መንገድ ማስቀመጣቸው በራሱ አንደኛ ህገ መንግስቱን የጣሱ ነው። በተለይ ህገ መንግስቱ ምለው ስለሚጨነቁለት ነው። ህገ መንግስቱ ትናንትናም ትህነግና ኦነግ በጋራ በጥምረት፣ በተለይ ትህነግ በዋና ደደቢት ላይ መስራች ነው። ከነሱ ጋር ሆኖ ይጠቅመናል በሚል ሌላውን አማራን በማግለልና በመምታት የመሰረቱት ህገ መንግስት እንዳይነካ አይነኬ እንዲሆን የመፈለግ አዝማሚያዎች በብዙዎች ላይ እያየሁም ስለሆነ ከፕሮፌሰር ህዝቅኤል ጋቢሳም ጨምሮ ማለት ነው ጠበቃ የመሆን ሁኔታዎች እና አዝማሚያዎች እያየንም ስለሆነ ይሄን ህገ መንግስት ራሳቸው ጃዋር መሐመድ የጣሱበት ሁኔታ እንዳለ ለማስተዋል ችለናል ማለት ነው። ይሄ ብቻ አይደለም፣ በጃዋር ብቻም ቆሞ በቀረ አለፍ ስንል ደግሞ እንዲያውም አቶ ሽመልስ አብዲሳ የኦዴፓ ምክትል ፕሬዚዳንት እንደ ኦዴፓ አቋም ብሎ ይዞት ወጣ። በኦሮምኛ ቋንቋ አንደራደርም የሚል። በነገራችን ላይ ይሄ አንደራደርም የሚል ነገር ስናነሳ ትናንትናም ቢሆን በፌዴራሊዝም አንደራደርም የሚል መግለጫ ማውጣታቸው ይታወሳል። ከአሁን ቀደም ብሎ ማለት ነው። አንደራደርም የሚለው የመሸነፍ ምልክት ነው። አንደራደርም ማለት በርን መዝጋት ነው፣ አጥርን ማጠር ነው። ለሀሳብ ልዕልና እና የበላይነት መንገድን ወይም በርን አለመክፈት ነው። ጥርቅም አድርጎ በርን ዘግቶ አንደራደርም ካለ አንደራደርም። ስለዚህ ይሄ አስተሳሰብ በራሱ ዲሞክራሲያዊ አስተሳሰብን የሚያቀጭ ትክክለኛ ያልሆነም፣ እንዲያውም ይህ ማለት በኦሮምኛ ቋንቋ እንደራደር ማለት በአማርኛ ቋንቋ ላይ ያላቸውን ጥላቻ የሚያመላክት ስለሆነ አማርኛ ቋንቋም የሀገር ቋንቋ ነው። ዜጎች እርስ በርሳቸው ተግባብተው አንድ ላይ እንዳይኖሩ እንቅፋት የሚሆን አስተሳሰብ ስለሆነ ከትናንትናው የተሳሳተ አስተሳሰብ ያልተነጠለ ወይም መፋታት ያቃተው እይታ ስለሆነም አሁንም ቢሆን በኦዴፓ ደረጃ በመንግስት ደረጃም ቢሆን ይሄንን ፖሊሲ ምን እያደረገው እየተቃወሙት እንደሆነ እንረዳለን ማለት ነው፣ እንረዳለን። ስለዚህ ይሄ አሁንም ቢሆን ቆም ብሎ ሊታይ የሚገባው መሆኑን ማስተዋል ይገባል። አጠቃላይ ዓላማው ምንድን ነው ካልነው ወይም ምን ያሳያል ካልነም የቡርቃ ዝምታን የጻፉትን ሰውዬም ተስፋዬ ገብረአብ እሳቸው በዚህ ብቅ ብለው የሆነ ሀሳብ አስተያየት የሰጡበት ሁኔታ እንዳለ አይተናል። Website ላይ አማርኛ መጨቆኛ መሳሪያ መሆን የለበትም፣ አማርኛ መጨቆኛ መሳሪያ እስካልሆነ ድረስ መግባቢያ ነውና የኦሮሞ ሕዝብም በዚህ ላይ ለአማርኛ ጥላቻ አለው ብዬ አላምንም የሚል ነገር አስቀምጠዋል። እና ትናንትና አማርኛ በተለየ መንገድ ሌሎችን ለመጨቆኛ እንደተጠቀመ አድርገው ስለው አስቀምጠዋል። ልክ ትናንትናም በፈጠራ የጻፉት መጽሐፍ የቡርቃ ዝምታ ህዝብና ህዝብን እርስ በርስ በጠላትነት የሚያፈራርጅና የሚያጨፋጭፍ አይነት የልቦለድ ድርሰታቸው አሁንም ቢሆን ከዛኛው ያልተፋቱ መሆናቸውን የሚያመላክት ነው። በአማርኛ፣ በአማራ፣ በዳግማዊ አፄ ምኒልክ አሁንም ቢሆን የተለየ የትናንትናውን አስተሳሰብ የጥላቻውን አስተሳሰብ እንደያዙ መሆናቸውን ያሳየናል። ተለውጠናል የሚሉት አፋዊ እንጂ ልባዊ አለመሆኑን ያሳየናል። አብሮ እያለ የአብሮ የሌለ መሆኑን ነው የሚያመላክተው። ከአዴፓ ጎን በጋራ ሆነው ትናንት በበላይ ሆኖም ፖለቲካውን፣ ኢኮኖሚውን፣ ማህበራዊውን ሲያሾረው የነበረውን ትህነግን መቀሌ ላይ እንዲመሽግ አድርገናል የተባለው አዴፓ ከኦዴፓ ጋር በጋራ ሆኖ በሰሩት የጥምር ስራ ነው። ነገር ግን አሁንም ቢሆን አዴፓ የተነጠለና የካደ ድርጅት መሆኑን በትክክል የምንገነዘበው አንዱም ይሄ ነው። አንደኛው የፌዴራሉን የስራ ቋንቋ አማርኛ በሌሎች ቦታዎች ላይ እንዳይነገር እንቅፋት የሚሆን አይነት ተቃውሞ ያዘለ ትምህርት ሚኒስቴርን ማሻሻያ የሚያወግዝ አካሄድ ተቀምጧል። ይሄ ልክ አይደለም። በመሰረቱ ውጭ ወራሪ የተሸነፉ ሀገሮች፣ በተለይ ቅኝ ግዛት የተገዙ ሀገሮች የራሳቸው የሆነ ቋንቋና ወግ ባህላቸውን ብዙ ጊዜ ሲገልጹ አይስተዋልም። በቅኝ ገዢዎች የሚወሰንበት አግባብ እንዳለ አይተናል። በተለይ አፍሪካ ላይ በጣም በርካታ ከዛሬ 60 ዓመት በፊት በርካታ የሚሆኑ ሀገሮች በዚህ አይነት የራሳቸውን ወግና ባህል፣ እምነት፣ ቋንቋ ብዙን ጊዜ ማንጸባረቅ ላይ ሲቸገሩ ይታያል። ወይም ደግሞ የተበረዘ ነው የሚሆነው። ኢትዮጵያ እንደ ኢትዮጵያ ስንመለከት ግን ሉዓላዊነቷን ያስከበረች፣ ወራሪዎችን አሸንፋ ድባቅ የመታች ገናና ሀገር ስለሆነች የራሷ የሆነውን ቋንቋ በኢትዮጵያ ደረጃ ሳይሆን በአፍሪካም በስፋት አሁን የአማርኛ ቋንቋ እየሰፋ ያና እየተነገረ ያለ ቋንቋ ነው። ይሄንን ከመጠቀም ይልቅ የላቲንን ቋንቋ አምጥቶ መጠቀም በ21ኛው ክፍለ ዘመን እጅግ በጣም ሊታሰብ የማይገባው የእይታ ችግር ነው፣ የአስተሳሰብ ችግር እንደሆነም ሁላችንም ልንገነዘብ ይገባል። ከሐሰት ትርክቱ ጋር ለመፋታት ራሳቸውን ማዘጋጀት እንዳለባቸው፣ ሁሉም የራሱን ወግና ባህል ቋንቋውን ይዞ እየቀጠለ ያለበት ሁኔታ ነው ያለ። ትናንትም እየቀጠለ ነው፣ ዛሬም እየቀጠለ ነው። አማርኛ አንደኛ ክፍል ጀመረ ማለት ሌሎች ቋንቋቸው እንዳታሳድጉ ብሎ የገደበና የከለከለ አካልም የለም። ስለዚህ ይሄ እንደ ስጋት ሊወሰድ አይገባውም የሚል አስተሳሰብ አለኝ።
መልካም አባይ፣ ምናልባት ከማሻሻያው ስንጀምር እንግዲህ ቅድም እንደጠቀስከው ከአንደኛ ክፍል ጀምሮ የአማርኛ ትምህርት በ subject ደረጃ እንዲሰጥ ነው የሚለው። የመጀመሪያ ደረጃ ሪፎርሙ በራሱ ችግር አልነበረበትም። ምክንያቱም የሚለው እንደ subject ደረጃ አማርኛ የሀገሪቱ የስራ ቋንቋ ነው እንደሚታወቀው ማለት ነው። እንግዲህ በስፋት በኢትዮጵያ ውስጥ የሚነገረውን ቋንቋ እንደ subject እንደ ትምህርት ማስተማር ምንም አይነት ክፋት አልነበረውም። ምክንያቱም እንግዲህ በባዕድ ቋንቋ በእንግሊዝኛ ልጆቻቸውን እያስተማሩ በሀገራዊ ቋንቋ አማርኛ ማስተማር እንግዲህ የከበዳቸው ሰዎች ናቸው። ምናልባት ይሄም ትልቅ የማንነት ቀውስ ይመስለኛል። ምክንያቱም ከአንደኛ ክፍል ጀምሮ እንግሊዝኛ ይሰጣል። ስለዚህ የሀገሪቱ የስራ ቋንቋ የሆነው ደግሞ አማርኛ ከአንደኛ ክፍል ጀምረ በስርዓተ ትምህርት ውስጥ አካተ በአፍ መፍቻ ቋንቋቸው ሌሎቹን subject እየተማሩ እንደ አንድ subject ደግሞ አማርኛ መማሩ ክፋት አልነበረውም። ነገር ግን ቅድም እንዳልከው በማንነት ቀውስ ውስጥ ያለ ግለሰብ ወይም ቡድን ይሄን ቢያነሳ ምናልባት ላንገረም እንችላለን። እንግዲህ አማርኛ ሰፊ የሆነ ከፍተኛ የሆነ ሀብት ያለው ነው። የቋንቋ ሀብት ያለው ነው። የራሱ የሆነ ፊደል ያለው ነው። የራሱ የሆነ የስርዓተ ነጥብ አጣጣል ያለው ከፍተኛ በዓለማችን በብዙ በብዙ ምሁራን ጭምር የተደነቀ ቋንቋ ነው። በተለይ ካለው የአልፋቤት አንጻር ማለት ነው። በርካታ ምሁራን በበርካታ ዩኒቨርሲቲዎችም በአውሮፓም ብንሄድ በሰሜን አሜሪካም ብንሄድ በዩኒቨርሲቲ ደረጃ department ከፍተው የሚያስተምሩት አይደለም አማርኛም ግዕዝንም ጭምር ማለት ነው እያስተማሩ እንደሆነ almost ከ100 ዓመታት በላይ የሚቆጠሩ department ከፍተው የሚያስተምሩ ዩኒቨርሲቲዎች እንዳሉ ስናስብ እዚህ በአንድ ሀገር ውስጥ ቁጭ ብለን አማርኛን ለማስተማር አማርኛ ልጆቻቸውን ለማስተማር መፍራታቸውን ስናይ ምን ያህል ከዝቅተኝነት መንፈስ የሚመነጭ ማንነት ቀውስ ውስጥ እንዳሉ የምንገነዘባቸው ብዙ ግለሰቦች እንዳሉ እንረዳለን። እንግዲህ አቶ ጃዋር የጠቀሰው ምናልባት ኦሮምኛ የፌዴራል የስራ ቋንቋ እስኪሆን ድረስ አማርኛን ከኦሮሚያ ትምህርት ቤቶች እናስወጣለን የሚል ነገር ነው ያነሱት። እንግዲህ በጣም የሚያሳዝነው ነገር illogical መሆኑን የምትመለከተው አባይ፣ ኦሮምኛ የፌዴራል ስራ ቋንቋ እንዲሆን እንሰራለን ካሉ አማርኛ ኦሮሚያ ክልል እንዳይነገር የሚፈልጉ ግለሰቦች ናቸው ይህን ጥያቄ የሚያነሱት። ምክንያቱም ኦሮምኛ የፌዴራል ስራ ቋንቋ እንዲሆን የኦሮሞ ሕዝብ ብቻ ጥያቄ ስለጠየቀ አይደለም። አብዛኛው የኢትዮጵያ ሕዝብ መግባባት መፍጠር አለበት። ምክንያቱም የስራ ቋንቋ ነው፣ ሀገራዊ ስራ ቋንቋ ነው። ሀገራዊ ስራ ቋንቋ ሁለተኛ ቋንቋ ይጨመር ሲባል ሲዳማ ያገባዋል፣ ወላይታ ያገባዋል፣ ሶማሌው ያገባዋል። ስለዚህ ሀገራዊ መግባባት ፈጥረህ ነው በመጀመሪያ ደረጃ ኦሮምኛን የስራ ቋንቋ ልታደርግ የምትችለው። ነገር ግን ኦሮምኛ የስራ ቋንቋ እንዲሆን እያልክ እየጠየቅ ግፊት እያደረግ ነገር ግን በእኔ ክልል ከኔ ክልል ቋንቋ ውጪ አይነገርም ማለት ይሄ እንግዲህ illogical የሆነ በ logical ስታስበው ኢምክንያታዊ ነው ብለን ማንሳት እንችላለን። የጀዋር ምናልባት ሊያስገርም ይችላል። ምክንያቱም ብዙ ጊዜ የሚሰጣቸው አስተያየቶች ምናልባት አወዛጋቢ ጫፍ የረገጡን ጭምር በጣም ጽንፈኛ የሆኑ ስለሆኑ ማለት ነው።
ጫፍ የረገጡ ናቸው።
ምናልባት ብዙ ሰዎችን የሚያስደነግጠው ቅድም አንተም እንዳነሳኸው የኦዴፓ ምክትል ሊቀመንበር እንደዚሁም ደግሞ የኦሮሚያ ክልል ምክትል ርዕሰ መስተዳድር የሆኑት አቶ ሽመልስ አብዲሳ የሰጡት ነገር ነው። በኦሮምኛ ቋንቋ አንደራደርም የሚል ነገር ነው ያነሱት። ከዛ በተጨማሪ በክልላችን የሚሰጡ የመጀመሪያና የመለስተኛ ትምህርት ቤቶችን ውስጥ ትምህርት ሚኒስቴር አያገባውም የሚል በጣም ጽንፈኛ የሆነ አምባገነናዊ የሆነ አካሄድ ነው። ምክንያቱም ትምህርት ሚኒስቴር የሀገሪቱን curriculum ቀርጾ በሀገሪቱ ውስጥ የሚከናወኑ ትምህርት አሰጣጦችን ምክንያቱም ፖሊሲውን የሚያዘጋጀው የሚቀርጸውም እሱ ስለሆነ፣ ነገር ግን እሳቸው ምንድን ነው ያሉት? ትምህርት ሚኒስቴር አያገባውም ነው ያሉት። እንግዲህ አዲስ ሪፎርም እየተሰራ ነው። ያንን ሪፎርም እንግዲህ እንደ ሀገር ነው የተቀመጠው። ሁሉም እንግዲህ አማርኛ ኦሮሚያ ውስጥ ብቻ አይደለም ከአንደኛ ክፍል ይማሩ የተባለው፣ ትግራይ ውስጥም አለ፣ ሶማሌ ውስጥም እንዲሆን ነው።
ነገር ግን በተለየ ኦዴፓ ይህንን አቋም ይዞ ሲመጣ ጥያቄ እንድታነሳ ያደርጋል። ሶዴፓ አላነሳውም፣ ህወሓት አላነሳውም፣ or ደግሞ ሌሎች አጋር ፓርቲዎች የሚባሉት ይህን ጥያቄ አላነሱትም። ነገር ግን እንግዲህ እንደምታውቀው የፌዴራሉ ስርዓት ኦህዴድ መራሽ ነው ተብሎ ይታሰባል። ስለ ሀገራዊ አንድነት የሚሰብኩን ግለሰቦች ናቸው። ሀገራዊ አንድነት መምጣት አለበት፣ ኢትዮጵያ ወደፊት መቅደም አለባት ብለው በተለያየ መድረክ የሚነግሩን ሰዎች ናቸው። ከዛ በተጨማሪም ደግሞ ብሔራዊ መግባባት መፍጠር አለብን ብለውን የሚነግሩን ግለሰቦች ናቸው። ነገር ግን አማርኛ የፌዴራል የስራ ቋንቋ ሆኖ ነገር ግን አማርኛ በእኛ ክልል አይነገርም የሚል ጫፍ የረገጠ አስተያየታቸውን ስንሰማ ምናልባት ለአማርኛ ያላቸውን ጥላቻ ቅድም ስጠቅሰው እንደነበረ አባይ የትናንቱ ትርክት ህወሓት የሰጣቸው ትርክት ህወሓት ቀርጾ ፈጥሮ የሰጣቸው የሐሰት ትርክት ዛሬም ተቀብለው መጓዝ እንደሚፈልጉ ከዛ አስተሳሰብ እንዳልተላቀቁ የሚያሳይ ነገር ነውና ምናልባት አባይ ቅድም ስንጠቅሰው እንደነበሩ በርካታ ነገሮችን ስናነሳ ነበረ። አሁን ለምንፈጥረው ብሔራዊ መግባባት ምናልባት አጠር አድርገህ ወደፊት ሀገሪቷ እንግዲህ በተለያዩ ነገሮች አለመረጋጋቶች ያሉባት ሀገር ናት። ከዛ በተጨማሪ አንድ ሀገር ለመፍጠር መንቀሳቀስ አለብን፣ ብሔራዊ መግባባቶችን መፍጠር አለብን ብለው በተደጋጋሚ እንግዲህ የኦዴፓን በላቸው የፌዴራሉ መንግስት በተደጋጋሚ መድረክ ላይ ሲናገሩ ነበርና ምን ማድረግ አለብን ብለህ ታስባለህ?
መልካም፣ እንግዲህ ምን ማድረግ አለብን የሚለው አሁንም መለስ ነው የሚሆነው። እንዲያው እዚህ ከሰሞኑ መነጋገሪያ ከሆነ ጉዳይ ጋር ተያይዞ የተወሰኑ ነገሮችን ለመጨመር ነው። እኛም የራሳችን ሀሳብ ብቻ ለምናስቀምጠው የተለያዩ ምሁራን የሰጡት ሀሳብ አስተያየት ስላለ ነው። አንደኛው ደግሞ አቻምየለህ ታምሩ ናቸው። አቻምየለህ ታምሩም ጀዋር መሐመድ ከማህበራዊ ሚዲያና ከብዙሃን መገናኛ መራቃቸው ገልጸዋል በሚል ያነሱና ነገር ግን ይላሉ ኦነግ አንድ መሰረታዊ የሆነ የፖለቲካ አካሄድ አለው ብለው ያነሱና አማራ የጠላውን የመውደድ አማራ የወደደውን የመጥላት የጥንባንሳ ፖለቲካ አካሄድ እየሄዱ ስለሆነ እሳቸውም ደግሞ የኦነግ ልጅ ስለሆኑ አቶ ጀዋር መሐመድ ከዛ የተለየ ሀሳብ ያመነጫሉና ያመጣሉ ተብሎ አይታሰብም በሚል ወርፈዋል ማለት ነው። ስለዚህ ነገር ግን ቋንቋ ለመግባቢያ ነው አገልግሎቱ፣ ከመግባቢያ ውጭ ሌላ ጥቅም የለውም። ስለዚህ የቋንቋን አብዛኛዎቹ ምሁራን የአማርኛ ቋንቋን ተምረው እና ሌሎችንም እንግሊዘኛንም ጨምረው ተምረው እዚህ ደረጃ የደረሱ መሆናቸው እየታወቀም ትውልዱ ህፃናት በአማርኛ ቋንቋ እንዳይማሩ መገደብ በራሱ ጸረ ዲሞክራሲያዊ የሆነ አካሄድ ያልተገባ ስህተት መሆኑን ይገልጻሉ። ከዚህ ጋር ተያይዞም አቤ ቶክቻው የተባሉት ጸሐፊ ደግሞ የአማርኛ ቋንቋን ለእውቀት በር የከፈተ መሆኑን መስክረዋል። ለእውቀት በር መክፈቻ መንገድ እንጂ በሌላ መንገድ ሊታይ እንደማይገባው እሳቸውን በፌስቡክ ገጻቸው ያስቀመጡበት ሁኔታ ነው ያለ። ሌላው ጋዜጠኛ ካሳሁን ይልማ እሳቸው ደግሞ የተናገሩት ነገር አለ። በከረረ የአማራ ጥላቻ ኦሮምኛን ማስፋፋት እንደማይቻል አስምረውበታል። እኔ ልጆችን ትግርኛም፣ ኦሮምኛም፣ አማርኛም ሌላም ቋንቋ አስተምራለሁ ብለው ያስቀመጡበት ሁኔታ ላይ ምክንያቱም ቋንቋ ለመግባቢያና የእውቀት በር ማግኛ ስለሆነ እንግሊዘኛን የምንማረውም እውቀት ለማግኘትና የተለያዩ መጽሐፍትን በማንበብ የተሻለ ለመሆን ነው እንጂ የተለየ ትርጉም ሊሰጠው አይገባም በሚል አስቀምጠዋል። ሌላው ታዋቂው ጸሐፊ ተውኔትና የታሪክ ተመራማሪ ፕሮፌሰር ፍቅሬ ቶሎሳም የፓስተር አነስሞስ ነሲብንና አስቴር ጋኖን ጉዳይ አንስተዋል። መጽሐፍ ቅዱስን የተረጎሙት በግዕዝ ነው ይላሉ። በተለይ በእሳቸው እንዳሉት መዝሙር፣ ምሳሌያዊ አባባሎች የአማርኛ ማለት ነው። ያን ከመሰብሰብም አልፈው ወደ ግዕዝ ቋንቋ መጽሐፍ ቅዱስን የቀየሩበት ምክንያት እንዳለ ገልጸው ምን ያህል ምቹ እንደሆነ ከላቲኑ ይልቅ የኢትዮጵያዊ ቋንቋ ግዕዝ እና አማርኛ ምን ያህል አዋጭ መሆኑን ያመላከቱ መሆናቸውን አስቀምጠዋል። ይህ ብቻ አይደለም። የኒጀሪያዊቷ የፊልም ባለሙያ ጉዳይ ሊነሳ ይገባዋል። ራማቱ ኬታ የተባለችው ከዛሬ 2 ነው 1 ዓመት በፊት በህይወቷ አንድ ዓላማ እንዳላት ገልጻለች። ይፋዊ የሆነ የስራ ቋንቋ እስኪሆን ድረስ አማርኛ ይፋዊ የሆነ የአፍሪካ የስራ ቋንቋ እስኪሆን ድረስ እታገላለሁ ማለቷን አድምጠናል። እንግዲህ ራሴን የአማርኛ ቋንቋ አምባሳደር አድርጌ ሹሜያለሁ ነው ያለችው። እንግዲህ የኒጀሪያዊቷ የፊልም ባለሙያ እንደገለጸችው ከሆነ ነፃ ሀገር ናት ኢትዮጵያ። አፍሪካ ደግሞ አፍሪካን ነው መምሰል ያለበት። የነፃ ሀገር ቋንቋ የሆነው አማርኛ በአፍሪካ ውስጥ ከፍተኛ የሆነ ድርሻ ሊኖረው ይገባል ስትል ያስቀመጠችበት ሁኔታ ነው ያለ። በ1955 ዓመተ ምህረት እንደ አውሮፓ አቆጣጠርም በአፍሪካ የስራ ቋንቋ ሊሆን ይገባዋል በሚል ሀሳቡ ተነስቶ እንደነበረ ተገልጿል፣ ይታወቃል። የአማርኛ ስርዓተ ጽሑፍን ደግሞ ወደ ኮምፒውተር የቀየሩት በ1980 ዓመተ ምህረት ዶክተር አበራ ሞላ ያው ምቹ ያደረጉበት ሁኔታ እንዳለ ይታወቃል። በአንድ ወቅት የአሜሪካ ድምፅ ራዲዮና ቢቢሲ አማርኛም በጥናታቸው ቢቢሲ ያስጠኑት ነገር አለ፣ ስለ ቋንቋ ማለት ነው። አማርኛ 95% የሚሆኑ ጉዳዮችን ለመግለጽ የሚያስችል ብቁ የሆነ ቋንቋ ብለው ያስቀመጡት መሆኑ ይታወቃል። በ2007 ዓመተ ምህረት ጀምሮ ደግሞ ማይክሮሶፍት የቴክኒክ ኩባንያ፣ የቴክኖሎጂ ኩባንያ ማለት ነው፣ የቴክኖሎጂ ቋንቋ አድርጎታል። ጉግል ራሱ የመተርጎሚያ ቋንቋ አድርጎታል አማርኛን ማለት ነው። ስለዚህ በስነ ልሳናዊ መዋቅሩ ኩሽቲክ የሆነ፣ በቃላቱ ደግሞ ከሴሜቲክ ቋንቋ ቤተሰብ ውስጥ የሚመደበው አማርኛ ከአረብኛ ቀጥሎ በስፋት እየተነገረ ያለ ቋንቋ መሆኑ ሁሉም ሊያውቀው ይገባል። ይህ ብቻ አይደለም። ከዛሬ 5 ዓመታት በፊት ቻይና በዩኒቨርሲቲዋ ውስጥ የአማርኛ ቋንቋን ትምህርት እየሰጠች መሆኗን ጥናቱ አመላክቷል። ይሄ ብቻ አይደለም። ጀርመን በራሷ ብዙ ዓመታት የግዕዝ ቋንቋን በዩኒቨርሲቲዋ አካታ እየሰጠች ነው ያለችው። እስከ PhD ደረጃ በሚደርስ እየሰጠችበት ያለ ሁኔታ ነው ያለ። ጠቅላይ ሚኒስትሩ የቀድሞ ማለት ነው አክሊሉ ሀብተወልድ፣ እሳቸውም ራሱ የአፍሪካ የስራ ቋንቋ መሆን አለበት ብለው ሲታገሉ የነበረበት አንደኛው ምክንያትም ኢትዮጵያ ነፃ የሆነች ሀገር ናት፣ አምባገነኖችን ወራሪዎችን ያሸነፈች ሀገር ናት፣ ቋንቋ በአፍሪካ ደረጃ ከፍ ብሎ ሊነገር ይገባል ብለው ሲታገሉ እንደነበረ ማስታወስ እንችላለን ማለት ነው። ስለዚህ በአጠቃላይ ከዚህ ጋር በተያያዘ መደረግ አለበት ብዬ ማስበው ምሁራንም በአንድ ነገር ቋንቋን ከመግባቢያ ያለፈ ሌላ አይነት ትርጓሜ በመስጠት እርስ በርሳችን መብላላትና መናከስ የለብንም። አሁንም ቢሆን የትናንትናውን የተሳሳተ ሀሳብ ተሸክመን መጓዝ የለብንም። አጉልጦናል፣ ይበቃናል፣ ብዙ ዋጋ አስከፍሎናል። ያን የተሳሳተ ሀሳብ ተሸክሞ መሄድ ብቻ ሳይሆን ለትውልዱ ሌላ ፈተና እና መከራ እየጣሉ መሄድ ለብሔርም ለማንነትም ለሀገርም ለሁሉም ማሰብ ሳይሆን ሀገር እንድጠፋ የሚያደርግ ነውና እዚህ ላይ ቆም ብሎ መታሰብ አለበት። ቋንቋ የአማርኛ ቋንቋን መጠቀም አንደኛው የእውቀት በር መክፈቻ መንገድ እንጂ የትናንትና ጥላቻን ማራገፊያ አለመሆኑን መረዳት አለብን። ስለዚህ የአስተሳሰብ ለውጥ መምጣት ያለበት በአማርኛ ላይ፣ በአማራ ላይ፣ በዳግማዊ አፄ ምኒልክ ላይ ያለውን የተሳሳተ ትርክት ጋር መፋታት አለበት። በዚህ ላይ የተንሸዋረረ እይታ ያላቸው አካላት እንዲስተካከሉ ያስፈልጋል። በዚህ በኩልም ምሁራን ኃላፊነታቸውን መወጣት አለባቸው። የተግባቦት መጠናችን ለመጨመር የሚያስችል እንጂ እንደዚህ አይነት ረቢሽ የሆኑ የቆሸሹ አስተሳሰቦችን በመታገል ረገድ ወጥተው መታገል መቻል አለባቸው። የሚመለከታቸው የመንግስት አካላትም ኃላፊነቱን መውሰድ አለባቸው። ፓርቲዎችም አንድን የፌዴራል የስራ ቋንቋን በማንቋሸሽና በመገደብ አጥር የሚያጥር አስተሳሰብን ለመታገል ቆርጦ መነሳት እንዳለባቸው ለማመላከት ፈልጋለሁ።
አመሰግናለሁ። ቅድም ስጠቅሰው የነበረውን ነገር ነካ አድርጌ የምናጠቃልል ይሆናል። ምናልባት ይሄ የቁቤ ትውልድ የሚባለው ነው በበርካታ ዘንድ በተለይ ከ60ዎቹ ጀምሮ ወይም ደግሞ አሁን ደግሞ ላቲን የሚባለው ፊደል መጥቶ ከተቀረጸ ወዲህ ያ የቁቤ ትውልድ ይባላል እና ቅድም እንዳልነው ነው እንግዲህ ጥላቻው ስር የሰደደ ጥላቻ ስለሆነ ቅድም አቶ አቻምየለህ ያሉትን ማለት ነው። የአማራ የሆነውን ነገር ትጠላለህ፣ አማራ ሲወደው ትጠላለህ፣ አማራ ሲጠላው ደግሞ ትወዳለህ። በተቃራኒ መጓዝ ነው። እንግዲህ የአማራ የሆነውን ነገር የመጥላትና የመውደድ ነገር ነው። አጠቃላይ የኢትዮጵያ ፖለቲካ እንግዲህ የሚመዘነው አማራን ይጠቅማል ከሆነ no፣ አማራን ይጎዳል ከሆነ በዛ መስፈርት ውስጥ እየተደረገ አጠቃላይ ፖለቲካው የሚዘወረው ለአማራ ይጠቅማል ወይስ አይጠቅምም ከሚለው አንጻር ሆኖ ነገሮቹ ሌላ አቅጣጫ እየተሄዱ እንደሆነ በበርካታ መንገዱ የምንረዳው ነገር ነው። እንግዲህ በስር በከደደ የአማራ ጥላቻ ኦሮምኛ ማስፋፋት አይቻልም። ይህ ገዢ ሀሳብ ይመስለኛል። ምክንያቱም ቋንቋ ተፈጥሯዊ እድገት አለው። ቋንቋ በነገራችን ላይ የቋንቋ ምሁራን የልሳን ምሁራኖች አካባቢ የሚናገሩት ነገር አለ። አንድ ማህበረሰብ ላይ አስገድደ በመጫን ቋንቋ ልታሳድገው አትችልም። ምክንያቱም አንጎላ ላይ እናስታውሳለን። አንጎላ ላይ በቅኝ ግዛት ተጭኗቸው የነበረውን ቋንቋ ነገር ግን በቅርብ ጊዜ እንደምታስታውሱ አባይ ሰላማዊ ሰልፍ በመውጣት ጭምር የራሳችንን ቋንቋ መናገር እንፈልጋለን ያሉት እና ነፃ ሀገር እንግዲህ በነምኒልክ ተጋድሎ ነፃ የሆነች ሀገር ጠብቃናለች። ሁላችንም የየራሳችን የአፍ መፍቻ ቋንቋችን የተናገርን ነው። ስለዚህ በአማርኛም በማጥላት ወይም ደግሞ አማራን በመጥላት ኦሮምኛ ማስፋፋት አይቻልም። ቋንቋ የራሱ የሆነ ተፈጥሯዊ እድገት ስላለ ያን ተፈጥሯዊ እድገት ጠብቆ ማንኛውም ቋንቋ ማደግ ስለሚችል ማለት ነው። ተመልካቾቻችን እስካሁን ስትከታተሉት የነበረው ሳምንታዊው ምልከታችን ነው። ሳምንታዊ ምልከታችን ይህን ይመስል ነበረ። አብራችሁን ስለቆያችሁ በድጋሚ እያመሰገንን ከእናንተ ጋር ቆይታ ያደረግነው ጋዜጠኛ አባይ ዘውዱና እኔም ፍቅረ ሽመልስ ነኝ። እናመሰግናለን።